ህዝቡ ሰልፉን ብሶቱን ነው እየገለጸ። ጥይት የሚደበድበው ህዝብ ፀሐይ ቢደበድበው ምን ችግር?
እንደዚህ የሚያሽኮረምማቸው ነገር ምንድን ነው? ደፍሮ ለመናገር።
ድርድሩን አልቀበልም አለ ብሎ ለሳቸው ይሄንን መረጃ የሰጠው ሰው ድርድሩን የማይፈልግ አካል፣ ጦርነትን የማይፈልግበት ምክንያት የሚወድቅበት ኃላፊነት በየትኛውም ወገን የሚፈጸም የሰብአዊ መብት ጥሰት መንግስትን ተጠያቂ ስለሚያደርግ ነው። ሁለቱ ወገኖች ተደራድረው ያልተስማሙባቸው ነገሮች እኔ ከምለው በላይ አቶ ጀዋር እንደሚያውቁ እርግጠኛ።
ሰላም የመንግስት ብቻ ነው ወይ? ሰላሙን ያጣ እኮ ህዝባችን ነው፣ መንግስት አይደለም ሰላሙን እያጣ ያለው አሁን።
የከፈልነው መስዋዕትነት አሁን ላለንበት ደረጃ አይገባም። ችግሩ ሊፈታ የሚችለው ብቸኛ መንግስትም ከጦር መሳሪያ አይፈታውም፣ ኦላም በጦር መሳሪያ አይመልሰውም የኦሮሞን ህዝብ ጥያቄ። ይሄን ፌዴሬሽን የፈጠረው የአማራ ህዝብ ብቻ አይደለም፣ ወይም ደግሞ የአማራ ክልል ብቻ አይደለም። ይሄን ፌዴሬሽን የፈጠሩት የኢትዮጵያ ብሔር ብሔረሰቦች ናቸው። ኢትዮጵያ የምትባለው ሀገር እስካለች ድረስ ያለው ብቸኛ አማራጭ የአማራ ክብር ሊጠበቅ የሚችለው የኦሮሞ ክብር ሲጠበቅ ነው። አሁንም ኢትዮጵያ ውስጥ ያሉ በደሎች ህገ መንግስታዊ መሰረት የላቸውም።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት የሚያደርገው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ ሀሳቦችን እያነሳን እየተወያየን ከእናንተ ጋር ቆይታ እናደርጋለን። ወቅታዊ ጉዳዮች ትኩረት ይደረግባቸዋል። ቆይታችሁ ከኛ ጋር ይሁን። አፈወርቅ፣ እንግዲህ ዛሬ ሀገራዊ ወቅታዊ ጉዳይ ላይ ትኩረት የሚያደርገው የዳሰሳ ፕሮግራማችን በሁለቱ ክልሎች ላይ ትኩረት ያደርጋል። የኦሮሚያ ክልልና የአማራ ክልል ላይ። እንግዲህ ሰሞኑን በተለያዩ የኦሮሚያ ከተሞች የሰላም ጥማት ያደረበት ህዝብ ሰልፍ እያደረገ ነው ያለው። ሰልፉ ከዚህ በፊት እንደለመድነው የመንግስት ድጋፍ ወይም ደግሞ የተቃዋሚ ፓርቲዎች ድጋፍ ሆኖ አይደለም ያየነው። ህዝቡ ሰላም ስጡኝ፣ ሰላም ፈልጋለሁኝ፣ ቀዬው ሰላም አጥቷል፣ ቀያችን ሰላምን ተጠምቷል የሚሉ መፈክሮችን የያዙ ህዝቦች ወደ አደባባይ ወጥተው መንግስትንም የታጠቁ ኃይሎችንም ሰላም እንዲያረጋግጡ፣ ወደ ሰላም እንዲመጡ ጥሪዎችን አቅርበዋል። አዲስ አይደለም፣ ተደጋጋሚ ነው። ሰሚ ያጣ ጩኸት ነው። ሰሚ ያጣ ለቅሶ ነው። ይህንን ሰሚ ያጣ ጩኸት ደግሞ የኦሮሞ ፖለቲከኞች በተለያየ መንገድ ሲገልጹት ነበር። የየራሳቸውን ሀሳብ ሲያሰፍሩበት ነበረ። እንግዲህ በኦሮሞ ፖለቲካ ውስጥ ትልቅ ቦታ ያላቸው አቶ ጀዋር መሐመድ በበቀደሙ ፕሮግራማችንም እንዲሁ ያሰፈሩት ጽሁፍ ላይ ተንተርሰን የሰራነው ፕሮግራም ነበረ። አሁንም ደግሞ እነዚህን ሰልፎች አስታከው ፎቶዎችን በመለጠፍ አንድ ጽሁፍ አስፍረው ነበረ። የኦላ ሰዎች ወይም ደግሞ የኦሮሞ ነጻነት ግንባር ሰዎች ከመንግስት ጋር ሶስተኛ ዙር ድርድር ለማድረግ ኦላ ፈቃደኛ ሆኗል፣ የመንግስት ሰዎች ደግሞ ፈቃደኛ አልሆኑም ብሎ አስፍረዋል። እንግዲህ እነዚህ ሰልፎችም የተወጡት መንግስት አስገድዶ እንደሆነ የሚገልጽ ጽሁፍ አስቀምጧል። በተደጋጋሚ አቶ ጀዋር እንግዲህ ያው መቼም በደንብ ያውቁታል የኦሮሞን ፖለቲካን፣ የኦሮሞን ሕዝብ በደንብ ነው የሚያውቁት። የኦሮሞ ቄ ያለበትንም ሁኔታ ከእሳቸው በላይ የሚረዳ ሰው አለ ብዬ አላስብም እና አንድ ሰሞን ጠፍቶ አሁን ብቅ ብቅ እያሉ እንደዚህ አይነት ሀሳቦችን እየሰነዘሩ ነው ያሉት። እውነት ኦሮሞ ያንን ሰልፍ የወጣው በቂ ምክንያት የለውም ወይ? ሰልፍ ለመውጣት በቂ ምክንያት የለውም ወይ? መንግስት ባያስገድደውም፣ እነሱ እንደሚሉት መንግስት ባያስወጣውም፣ መንግስት ነው ያስወጣው እንደሚሉትም ባይሆን ኦሮሞ ሰልፍ ለመውጣት፣ ሰላም ለመጠየቅ፣ ሰላም ጠምቶኛል፣ ሰላም ርቦኛል፣ ሰላም ርቆኛል፣ በቀዬ በሰላም ልኑር፣ ሰርቼ ልኑር ብሎ መጠየቅ የማይችልበት ደረጃ ላይ ነው ወይ አሁን ያለው? ከዚህም በላይ መጠየቅ አይችልም ወይ? ቢችል እውነት እሳቸው እንዳሉት ነው ወይ መንግስት አስገድዶ አስወጣ የሚባል ነገር? ከዚህ ቀደምም የነበሩ በተለይ ሰላሌ አካባቢ የነበሩ ሰልፎች የመንግስት ካድሬዎች ናቸው ተብሎ በተቃዋሚዎች ዘንድ ሲወራ ነበረ። ተቃዋሚዎች ኦሮሞ ይህንን ጥያቄ ለመጠየቅ በቂ ምክንያት የለውም ወይ? እንዴት ነው የሚረዱት ኦሮሞን በዚህ ሰዓት ላይ የሚለውን ብናወራበት።
እኔ እስከሚገባኝ ድረስ የኦሮሞ ሕዝብ እነዚህን ሰልፎች ላይ አደባባይ ላይ ወጥቶ እነዚህን ጥያቄዎች፣ እነዚህን መልእክቶች ማስተላለፉ ማንም ማንም ይምራው፣ ማንም ማንንም ይደግፍ፣ ማንም ያስተባብረው፣ ግን የቀረቡ ጥያቄዎች ከወጣው ህዝብ አንጻር ብቻ ሳይሆን ህዝቡ ይዞት የወጣው ጥያቄን ማየት ከተቻለ የኦሮሞ ህዝብ ጥያቄ ናቸው እነዚህ ጥያቄዎች። የኦሮሞ ቄ፣ የኦሮሞ መንደር፣ የኦሮሚያ ክልል ሰላም ርቆታል ማለት ሰላም ርቆታል ብለሽ ሰልፍ መውጣት እየደረሰበት ያለውን በደል፣ እየደረሰበት ያለውን ጫና፣ እየደረሰበት ያለውን ችግር አደባባይ ላይ ወጥቶ ህዝቡ መግለጹ በማንም እያስተባብረው ማን ትክክል ነው። ይህም ለመጀመሪያ ጊዜ አይደለም። የኦሮሞ ህዝብ ቀንበር ተሸክሞ አደባባይ ወጥቶ ሰላምን ከሰው ትቶ ከፈጣሪም ለምኗል እኮ። በቅርብ ጊዜ በአንድ ወር 2 ወር ወደኋላ ብንሄድ ይህን እናገኛለን። እንደ just as seasonal politician ወቅት ጠብቀሽ፣ event ጠብቀሽ፣ ድርጊት ጠብቀሽ ሀሳብ የምትገልጭበት አይደለም። ምክንያቱም የኦሮሞ ህዝብ ሰላም አጥቷል። የኦሮሞ ህዝብ እጅግ ብዙ ችግሮች አሉበት። እነዚህ ችግሮች እንዲፈቱ፣ ምክንያቱም የኦሮሞ ህዝብ ጦርነት አልፈልግም ሰላም ነው የምፈልገው እኮ ሲል እኮ እያወገዘ ያለው አንድ ወገን ብቻ አይደለም እየተዋጋ ያለው። ኦሮሚያ ክልል ውስጥ ሁለትና ሶስት ወገኖች ናቸው ኦሮሚያ ክልል ውስጥ እየተዋጉ ያሉት። ስለዚህ ሰላም እንዲመጣ ከተፈለገ እነዚህ ኦሮሚያ ክልል ውስጥ እየተዋጉ ያሉ ኃይሎች መሳሪያ አፈሙዛቸው እንዲያዘቀዝቁ ያስፈልጋል። መሳሪያ አዘቅዝቁ ሲባል ደግሞ ከሚያዘቀዝቁት መካከል መንግስት አለበት። ምክንያቱም አንደኛው ወገን ብቻ መሳሪያ አዘቅዝቆ ሌላኛው እየተኮሰ ሊቀጥል ስለማይችል፣ ስለዚህ ይሄንን ሰልፍ መንግስት አስገድዶ ህዝብን ፀሐይ እያስደበደበ ነው፣ መፍትሄ አይሆንም። ህዝቡ ሰልፉን ማድረጉን አይደለም መፍትሄ እያደረገ አድርጎ እያቀረበ ያለው። ህዝቡ ሰልፉን ብሶቱን ነው እየገለጸ ያለው፣ ምሬቱን ነው እየገለጸ ያለው፣ ንዴቱን ነው እየገለጸ ያለው። በቀያችን በሰላም ወጥተን መግባት አልቻልንም ነው እያለ ያለው ህዝቡ። ይሄን ለመጠየቅ የኦሮሞ ህዝብ አስተባባሪም አያስፈልገውም። ምክንያቱም የዕለት ተዕለት ኑሮ ሆኗል፣ way of life ሆኗል። በስጋት መኖር፣ በስጋት ማደር፣ በስጋት ወጥቶ መግባት፣ በስጋት ወጥቶ ማረስ፣ አንዳንዴ የሚዘሩትን እህል መሰብሰብ የሚችሉበት ሁኔታ ይፈጠር አይፈጠር፣ የኦሮሞ ህዝብ በዚህ አይነት ስጋት ውስጥ ነው ያለው። ወጥቶ በሰላም እህሉን የዘራውን አዝመራው መሰብሰብ የማይችልበት ወቅት። ስለዚህ የኦሮሞ ህዝብ ይህንን ሰልፍ ለማድረግ አስተባባሪ ራሱ አያስፈልገውም። አንድ ማለት የነበረባቸው አቶ ጀዋር ማለት የነበረባቸው አንድ ነገር የኦሮሞ ህዝብ ፍላጎቱ ይሄ ከሆነ እነዚህ በኦሮሚያ ክልል ውስጥ ጦርነት እያደረጉ ያሉት አካላት የህዝቡን ጥያቄ ተቀብለው ችግሮቻቸውን በድርድር ለምን አይፈቱም? መንግስት አልደራደርም አለ፣ ኦላ አልደራደርም አለ፣ ከሌ ፈቃደኛ ነው ከሌ ፈቃደኛ አይደለም የሚለውን አሉባልታ ትተው፣ ምክንያቱም ተራ አሉባልታ ስለሆነ ይህን አሉባልታ ትተው የህዝቡ የሰላም እጦት ቀንበር አሸክሞ አደባባይ የሚያስወጣ ነው። የህዝቡ የሰላም እጦት የደረሰ አዝመራውን ወጥቶ መሰብሰብ የማይችልበት ሁኔታ ነው ያለው። ኦሮሚያ ውስጥ ሰብአዊና መሰረተ ልማት ነክ የሆኑ ውድመቶች እየተከተሉ ነው። ከፍተኛ የሰብአዊ መብት ጥሰት አለ በሁለቱም ወገን የሚፈጸም። ግን ማንን ትችላለህ ሲባል ሚስቴን እንደሚባለው እየመረጥሽ እየመረጥሽ ግን ትልት አትችይም። ምክንያቱም ዛሬ ነው መንግስት ሶስተኛ ዙር ድርድር ከኦላ ጋር ልቀመጥ ያለው ዛሬ ነው። አቶ ጀዋር ዛሬ ነው የሰሙት። ለምን በሰሙበት ሰዓት ይሄን አላሉ? ለምን መንግስት ላይ በሚችሉት መንገድ በሚችሉት ያላቸውን አቅም አስተባብረው ለምን መንግስት ላይ ለድርድር እንዲቀመጥ ጫና አልፈጠሩም እስከዛሬ ድረስ? ህዝብ ወጥቶ አደባባይ ላይ ብሶቱን ሲገልጽ ይሄ መጀመሪያ ነው። የኦሮሞ ህዝብ ብሶት ስለመግለጽ የሚያበቃ ምሬት የለበትም። ሰላም አይፈልግም። ልጆቹን በሰላም ማስተማር፣ በሰላም ወጥቶ መስራት አይፈልግም። ይሄ ሁሉ በደል ያለበት ህዝብ በምንም አይነት መንገድ ሃይማኖታዊ በዓልም ቢሆን ባህላዊ በዓልም ቢሆን ምንም አይነት ባገኘው መድረክ ላይ ይሄን ሀሳቡን መግለጽ አለበት ህዝቡ። ይሄን መሻቱን መግለጽ አለበት ህዝቡ። ህዝቡ ለጦርነቱ ውግንና የለውም። ምክንያቱም ህዝቡ እየሞተ ነው። ህዝቡ ወጥቶ ሰርቶ መግባት አልቻለም። ምክንያቱም መንግስት አስተባብሮ ነው ብሎ በዚህን ያህል ደረጃ ማለት ትክክል ነው ብዬ ነው ያላምነው። እውነቱን ለመናገር በዛን ቁጥር ያህል ሰዎች እነዚህ ሰዎች maybe ብዙ በደል ውስጥ ያለፉ ሰዎች ሊሆኑ ይችላሉ። ብዙ መከራ ውስጥ ያለፉ ሊሆኑ ይችላሉ። እሳቸው ባለፈው እንዳሉት በእገታም የሆነ በአፈሳ ልጆቻቸውን ያጡም ሊሆኑ ይችላሉ። ወጥተው ግን ያስተላለፉት መልእክት ምንድን ነው? አንድን ወገን መርጠው ሲረግሙ ነው ያሉት። መንግስት አስተባበረው ለማለት አንድን ወገን መርጦ መርገም ያስፈልጋል። ወጥተው አንድን ወገን ሲረግሙ አልዋሉም እነዛ ሰዎች። ሰላም እንፈልጋለን ነው ያሉት። ቀያችን የጦርነት ቀዬ ሆኗል ነው እያሉ ያሉት። ወጥተን መግባት አልቻልንም ነው እያሉ ያሉት።
ስለዚህ ይሄንን ወጥቶ ማለታቸው መንግስት አስተባብሮ መንግስት አስገድዶ ፀሐይ እያስደበደባቸው ነው ማለት። ጥይት የሚደበድበው ህዝብ ፀሐይ ቢደበድበው ምን ችግር አለው?
አቶ ጀዋር ከዚህ ቀደም በኦሮሞ ትግል ውስጥ ከጫፍ እስከ ጫፍ ኦሮሚያን የሚያንቀሳቅስ፣ ሀገሪቱን የሚያንቀሳቅስ ትግል ሲያደርጉ እያንዳንዱ የኦሮሚያ መሬት ላይ ግድያ፣ እስር፣ አፈና ሲኖር ይናገሩ ነበር ወጥተው። አሁን ላይ ግን የህዝብን ግድያ፣ አፈና ትተው ልክ ህዝቡ እንደዚሁ ሰልፍ ማድረግ ሲጀምር፣ ህዝቡ የሆነ ነገር ማለት ሲጀምር ብቅ እያሉ የሆነች ነገር ወርውሮ መመለስ ጀምረዋል። እና እንደዚህ የሚያሽኮረምማቸው ነገር ምንድን ነው ደፍሮ ለመናገር? ምክንያቱም በቀደምም አንተም ብለኳል፣ ለምን ስም አይጠሩም፣ እገታ አካል እየተባለ ነው እዚህ ሀገር ላይ በመንግስትም ሰዎች ማንነታቸው ያልታወቁ ኃይሎች ይባላል። አሁን ጥቃት የተፈጸመው ማንነታቸው በማይታወቁ ኃይሎች ነው፣ ማንነታቸው በማይታወቁ ኃይሎች እገታ ተፈጽመዋል፣ እንደዚህ እንደዚህ ይባላል። እሳቸውም ልክ እንደዛው ማንነታቸው ያልታወቁ ኃይሎች ወይም ደግሞ ጫካ ያሉት እያሉ ነው የሚጠሩት። ስም ለመጥራትም መሽኮርመም ጀምረዋል አቶ ጀዋር። አሁን በኦሮሞ ፖለቲካ ውስጥ ከዚህ በፊት የሚያደርጉትን አይነት ተሳትፎ እያደረጉ አይደለም። ነገር ግን የህዝብን እግር ተከትለ ደግሞ የራስን ፍላጎት የማስፈጸሙ ሂደት በዚሁ ያስቀጥላቸዋል ወይ? ተቀባይነት ይኖራቸዋል ወይ? ምክንያቱም አቶ ጀዋር ከዚህ በፊት ምንም ነገር ቢሉ የሚደረግ የነበረ በቄሮ ትግል ቄሮ ሁሉን መስዋዕትነት ከፍሏል፣ ሲታገሉም ሲያታግሉም። አሁን ላይ ግን ኦሮሚያ ውስጥ ያለውን ሞት፣ እገታ፣ ስቃይ ስም ጠርቶና ከማውገዝ፣ የኦሮሞ ፖለቲከኞችን በጋራ ኑና ተነጋገሩ ከማለት ህዝቡ የሆነ ነገር ወጥቶ ሲናገር እየጠበቁ ቃላት መወርወር ሁኗል። በዚህ ላይ ተጠምደዋል አቶ ጀዋር እና ይሄ እስከ መቼ ነው የሚያስኬደው? እሳቸው ስለምን ደፈር ብለው መንግስትም ጫካ ያለውም ኃይል እንዲነጋገር ለምን አያደርጉም? ምክንያቱም ከዚህ ቀደም የኦነግ ሰዎች በታንዛኒያ ድርድር አድርገዋል። በአብዛኛው ነገር ላይ በፖለቲካዊ ጉዳዮች ላይ ተስማምተናል፣ ያልተስማማነው ጥቂት ጉዳዮች ላይ ነው የሚል መግለጫም ከእነሱም ከመንግስትም ሰምተን ነበር። በዛው ደብዛው ጠፋ የዚህ የድርድር ጉዳይ። እና አሁን የሶስተኛውን ድርድርስ መንግስት ያልተቀበለበት ምክንያት ምን ይሆን ብለህ ነው የምታስበው? እውነት መንግስት ብዙ ጊዜ በሬ ክፍት ነው ይላል ለሁሉም ኃይል። መንግስት አሁን ደግሞ ይህን ድርድር አልቀበልም ያለበት በይፋ ወጥቶ የተናገረበት ነገር የለም። ምናልባት አቶ ጀዋር ከዚህ ቀደሙን ነው አንስተው እያወሩ ያሉት።
ትልቁ ችግር አንድ መንግስት ድርድሩን ፈለገውም አልፈለገውም በኦሮሚያ ክልልም ሆነ በአማራ ክልል ያሉ ችግሮች ሊፈቱ የሚችሉት በፖለቲካ ውይይትና በድርድር ነው ሊፈቱ የሚችሉት። ይሄ በተደጋጋሚ ስናራምደው የነበረ አቋም ነው። በኦሮሞ ፖለቲካ ውስጥ የኦሮሚያ ችግር በድርድር እንዲፈታ አስቻይ ሆኖ ሊቀርቡ ወይም ደግሞ የማመቻቸት፣ ተጽዕኖ የመፍጠር፣ የማግባባት role ሊኖራቸው ይገባል የሚገቡ ፖለቲከኞች አሉ ከተባሉ፣ ሲቪል ፖለቲከኛ አለ ከተባለ አቶ ጀዋር መሐመድ ናቸው። ባላቸው ክብር፣ ባላቸው ተቀባይነት፣ ባላቸው ብዙ ነገር። ምክንያቱም ምን አደረጉ፣ ምን በደሉ፣ ምን አጠፉ ምናምን የሚለውን አይደለም፣ በከፈሉት ለኦሮሞ ሕዝብ ይሄ አሁን የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን በመምጣት ውስጥ ላደረጉት አስተዋጽኦ፣ በኦሮሞ ቤት ውስጥ ባላቸው ክብርና ተደማጭነት ይሄንን convert አድርጎ ለኦሮሞ ሕዝብ ሰላም ማምጣት የሚያስችል ድርድር እንዲደረግ ተጽዕኖ መፍጠር ነበረባቸው። That was ከአቶ ጀዋር እኔ የምጠብቀው እሱ በኦላ በኩል ያለው፣ በመንግስት በኩል ያለው ቢያንስ ቢያንስ normal or abnormal በሆኑ circumstance ይሰሟቸዋል። ይህንን ተሰሚነታቸውን ሊጠቀሙበት ይገባ ነበር። ስለዚህ እኔ እንደማምነው አቶ ጀዋር ይሄ seasonal የሆነ ወይም ደግሞ ወቅት ጠብቆ የሚመጡ ፖለቲከኛ መሆን የለባቸውም። ኢቨንትን እየጠበቁ፣ የሆነ ክስተትን እየጠበቁ የሚመጡ ፖለቲከኛ መሆን አልነበረባቸውም። ምክንያቱም የሁለተኛው የኦላና የመንግስት መካከል የነበረው የታንዛኒያው ድርድር በከሸፈ ማግስት አቶ ጀዋር ጥሩ ጽሁፍ ጽፈው ነበር። ማለት ተስፋ አያስቆርጥም። ምክንያቱም ትልቁ የኦሮሞ ሕዝብ ተስፋ የሚመነጨው እነዛ ሰዎች፣ እነዛ በቄውን የጦር ቄ አድርገውት የነበሩ ሰዎች ወንበር ስበው በአንድ ጠረጴዛ ዙሪያ መቀመጥ መቻላቸው በራሱ ትልቅ ነገር ነው ብለው ነበር። እሱ አንድ ትልቅ achievement ነው። ስለዚህ የአንድ አለመሳካቱ ደግሞ ተስፋ አስቆራጭ አይደለም ብለው ነበር። ባልተሳካ ማግስት ለምን አልተሳካም የሚለውን በደንብ assess አድርገው ነበር። ያልተሳካባቸው በጣም ብዙ ምክንያቶች አሉ፣ በሁለቱም በግራም በቀኝም የነበሩ ምክንያቶች። ዛሬ ወጥተሽ አይ እኛ እኮ ኦላ እኮ ድርድር ይፈልግ ነበር ሶስተኛ ዙር፣ መንግስት አልቀበልም አለ። ድርድሩን አልቀበልም አለ ብሎ ለሳቸው ይሄንን መረጃ የሰጠው ሰው ድርድሩን የማይፈልግ አካል ነው።
እንደውም እሳቸው ምንድን ነው ከስር ከጽሁፉ ላይ ሲቀጥሉ ያሉት፣ ከተወሰኑ የኦላ ሰዎች ጋር ተደራድረን ተነጋግረን በሰላም ለመምጣት ተስፋ ሰጥተውናል፣ ተነጋግረናል፣ የቀረውን ደግሞ በኃይልና በጉልበት እንጨርሰዋለን የሚል ነው የሚሉት። መንግስት መቼ ይህን እንዳለ እንግዲህ እሳቸው ናቸው የሚያውቁትና።
ምክንያቱም already በተደጋጋሚ እንደምንለው ነው። እርግጠኛ ሆኜ መናገር የምችለው አቶ ጀዋር መሐመድ ያለ መረጃ አያወሩም። የሆነ ነገር ፍንጭ ይዘው ነው የሚያወሩት። ግን ያንን መረጃ የሚሰጧቸው ሰዎች ትክክለኛ ፍላጎታቸው በመንግስትና በኦላ መካከል ያለው ድርድር ተሳክቶ ማየት ነው ወይስ ሁል እድሜ ዘመናቸው ሙሉ የኦሮሞ ሕዝብና የኦላና የመንግስት መካከል የሚደረጉ የሰላም ውይይቶች እንቅፋት ሆነው የሚቀጥሉ ሰዎች ናቸው? ምክንያቱም የመረጃ ምንጭሽ መረጃው ትክክል ሊሆን ይችላል፣ ግን ያ ሰው መረጃውን ለአንቺ የሰጠሽ ምን intention ኖሮት ነው?
ይሄ አቶ ጀዋርን ይጠፋቸዋል እንዴ?
ማለት አንዳንዴ መረጃ ይዞ መሮጥ የተለመደ እየሆነ ነው እዚህ ሀገር ላይ። አቶ ጀዋር he's ማለት ከዚህ በላይ እንደሆነ እረዳለሁ። ከመረዳት ካለመረዳት አይደለም። ይሄ ግን ሰዎች መረጃ ለአንቺ ሲሰጡሽ intention ኑ ምንድን ነው? መንግስት አሁን ለምሳሌ ከኦላ ጋር ላለመደራደር የሚፈልግባቸው ምክንያቶች ሊኖሩ ይችላሉ። እኔ አሁን ለምሳሌ realistic የሆነ መሬት ላይ ሊተገበር የማይችል መደራደሪያ ይዘሽ ከመጣሽ መደራደሩ ትርጉም የለውም። ሁለቱም ወገኖች ጊዜ ለመግዛት ነው የሚጠቀሙበት ማለት ነው። Realistic የሆነ መሬት ላይ ወርዶ ልናየው የምንችል የመደራደሪያ ነጥቦች ይዞ ከመጣ ደግሞ ማንም አካል በመሳሪያ ችግሮችን መፍታት አይፈልግም። መንግስት ችግሮችን በመሳሪያ በመፍታት አያዋጣውም። በተደጋጋሚ ብያለሁ፣ አያዋጣውም በምንም አይነት መንገድ። ግማሽ መንገድ ሄዶ ሳይሆን ከግማሽ በላይ መንገድ ሄዶ ሰላም ሊመጣ የሚችልባቸውን እድሎች መጠቀም አለበት። 10 ሰውም ቢሆን ውጭ ከቀረ ያንን 10 ሰው ለማግኘት፣ ያለ መሳሪያ ለማግኘት ተገቢውን ከአስፈላጊ በላይ የሆነ ርቀት መሄድ አለበት። ከአስፈላጊው በላይ ርቀት መሄድ አለበት መንግስት። That's what I expect እኔ ከመንግስት የምጠብቀው፣ ማለት extra ሄዶ extra miles ሄዶ ውይይቶችን፣ ድርድሮችን ማድረግ ከመንግስት የሚጠበቀው ይሄ ነው። ምክንያቱም መንግስት ሁለት responsibility ነው፣ በተለይ በ human right violation ላይ የሚመጣበት ሁለት responsibility አለው። አንደኛው responsibility በቀጥታ የሰብአዊ መብት ጥሰት አለመፈጸም፣ ሁለተኛው ደግሞ R2P በሚባለው፣ responsibility to protect በሚባለው መንግስት ሰብአዊ መብቶች ደግሞ እንዳይፈጸሙ በማንኛውም ኃይል ኦላም ሆነ ፋኖ ሰብአዊ መብት በዜጎች ላይ እንዳይፈጽሙ መከላከል። ሁለት ግዴታዎች አሉበት። እነዚህ የታጠቁ ኃይሎች እነዚህ ግዴታዎች በሙሉም ሆነ በከፊል አይወድቁባቸውም። ስለዚህ መንግስት ሰላምን የሚፈልግበት ምክንያት፣ መንግስት ድርድርን የሚፈልግበት ምክንያት፣ ጦርነትን የማይፈልግበት ምክንያት የሚወድቅበት ኃላፊነት በየትኛውም ወገን የሚፈጸም የሰብአዊ መብት ጥሰት መንግስትን ተጠያቂ ስለሚያደርግ ነው። ኦላም አደረገው ፋኖ መንግስት ከተጠያቂነት አያመልጥም። ምክንያቱም ቢያንስ ድርጊቱን አልፈጸምኩም ብሎ እንኳን ለማምለጥ ቢሞክር አልተከላከልክም በሚለው ይመጣለታል። ስለዚህ መንግስት ድርድርን የማይፈልግበት አንደኛው ምክንያት ነው። ያው ለምሳሌ አልፈለገም የሚለው realistic ወይም ደግሞ real የሆነ information አላቸው ብዬ ካመንኩኝ የማይፈልግበት አንደኛው ምክንያት ኦላ ይዞ የሚመጣው የመደራደሪያ ነጥብ realistic አይደለም፣ applicable አይደለም፣ implementable አይደለም ብሎ ከመነሳት ሊመነጭ ይችላል። ግን ሁለቱ ወገኖች፣ እኔ በእርግጠኝነት መናገር የምችለው ሁለቱ ወገኖች ተደራድረው ያልተስማሙባቸው ነገሮች እኔ ከምለው በላይ አቶ ጀዋር እንደሚያውቁ እርግጠኛ ነኝ። ያልተስማሙባቸው ነጥቦች መንግስት ኦላ የጠየቀውን ያልሰጠበትን ምክንያት ወይም ደግሞ ኦላ መንግስት የጠየቀውን ያልሰጠበትን ምክንያትም ደግሞ አቶ ጀዋር ያውቃል። ምን ጠይቆ ማ ምን እንደከለከለ። እነዚህን ፍላጎቶች ማቀራረብ የአቶ ጀዋር መሐመድ ስራ ነው ወይ ደግሞ የኦሮሞ prominent politician ስራ ነው።
ብዙ ጊዜ በኦሮሞ ፖለቲከኞች ዘንድ አንድ የሚያስወቅሳቸው ነገር አለ። ኩርፊያ ያበዛሉ፣ ሆደ ጠባቦች ናቸው። ታግሰው ነገሮችን እየገፉበት የሚፈለገውን ጥያቄ የማስመለስ፣ የሕዝብን ጥቅም የማስከበር ነገር ላይ ሆዳቸው ሰፊ አይደለም ተብሎ ይታማል። እንደምናውቀው ደግሞ ሕዝባችን ያው በጉልበተኞች ነው የሚተዳደረው። ኦሮሚያ ውስጥ ብዙ ጊዜ እንደምናየው፣ ከዚህ በፊትም እንደምንለው የሚዲያ ሽፋን ያጣ ድምጽ ነው ያለው ኦሮሚያ ውስጥ። የማይደረግ ነገር፣ ኦሮሞ ላይ ያልተደረገ ነገር፣ ምድሪቱ ላይ ያልተደረገ ነገር የለም። ነገር ግን እንደዚህ ዓለም እንዲያውቀው፣ ህዝብ እንዲያውቀው፣ ሌሎችም ቦታ ተደራሽ እንዲሆን አልሆነም። ምክንያቱም የኦሮሞ ፖለቲከኞችን እንደምናያቸው ነው። ከዚህ ቀደምም ብለናል። አብዛኞቹ የሚጨነቁት አማራ ክልል፣ ትግራይ ክልል በነበረው ጦርነት ነው። የትግራይ ወጣቶች ወደ ትምህርት ቤት መሄድ አለባቸው፣ ጦርነት መቆም አለበት ይላሉ። ይሄንን ደፍሮ ኦሮሚያ ላይ መናገር አይፈልጉም። የኦሮሞን ብሶት፣ የኦሮሞ ቄን መታመስ ሲያወሩ አናያቸውም። የሚያስጨንቃቸው ሌላ ነው። ሌላ ሌላ ሚዲያ ላይ እየቀረቡ የሚሉትን እናያለን። ይሄን ሊያስማሙ ይችላሉ፣ እነዚህን ኃይሎች ገፍተው ወደ ወንበር እንዲመጡ ማድረግ ይችላሉ የምንላቸውም ሰዎች ልክ እንደነ ጀዋር አይነቱ፣ እንደነ ፕሮፌሰር ሕዝቅኤል ገቢሳ፣ እነ ሄኖክ ገቢሳ፣ ሌሎችም ሰዎች ልባቸው ያለው ሌላ ቦታ ነው። ሌላ ቄ ላይ ላለው ችግር ነው ሲቆረቆሩ የምናየው። እዚህ ጋር ደፍሮ ላለመናገርም ምን እንደሚይዛቸው ጥያቄ ነው የሚሆንብኝ። እና ይሄ በጉልበተኞች ሌሊት በጉልበተኛ ቀን ደግሞ በመንግስት ኃይሎች የሚተዳደረው ህዝባችን እጣ ፋንታው ምንድን ነው? እንደዚህ ከቀጠለ?
በእኛ ሀገር ሰላም በቀላሉ ይመጣል ብዬ አላምንም። እውነቱን ለመናገር ዋናው ነገር ይሄ ወደ ጦርነት የሚያደርሱ መንገዶች በጣም በጣም አጭር ናቸው። አቋራጭ መንገዶች አሏቸው የጦርነት። ሰላም ብዙ አቋራጭ መንገድ የለውም። ሰላም sustainable የሆነ ሰላም ወይም ደግሞ lasting የሆነ peace ማግኘት ከፈለግሽ you need to do it with more political በሆነ dialogue ባለው negotiation ነው ሊመጣ የሚችለው። በ absolute power ሰላምሽን ልታረጋግጪ አትችይም። በዚህ ሀገር ላይ መንግስት monopoly over violence አለኝ በሚል ወይም ደግሞ absolute የሆነ power አለኝ ብሎ crush አድርጎ ሰላምን ሊያረጋግጥ አይችልም። በዛ አይነት መንገድም ሰላም እንዲመጣ እኔ አልፈልግም። ግን እዚህ ሀገር ሰላም ረጅም ጊዜ ይወስዳል። የብዙ ፖለቲከኞቹ፣ በተለይ የሲቪል ፖለቲከኞች እንደ አቶ ጀዋር ያሉ ወይም ደግሞ እንደ ፕሮፌሰር መረራ ያሉ፣ ምክንያቱም አቶ ጀዋርን ብዙ ጊዜ እንትን የሚደረገው ምንድነው፣ የኦሮሞ ሕዝብ ምን ከፍሎ ምን ገብሮ ዛሬ ያለንበት ደረጃ ላይ እንደመጣን ከአቶ ጀዋር በላይ የሚያውቀው ያለ አይመስለኝም። ስለዚህ ይሄ ነገር ከመስመር ሲወጣ ከማንም በላይ ሊያማቸው ይገባል። ስለዚህ የኦሮሚያ ክልል ውስጥ ያለው የሰላም እጦት የብዙ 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 ችግሮች መነሻ ነው። የብዙ ችግሮች። ስለዚህ አንደኛው ብቸኛው መንገድ የኦሮሞ ፖለቲከኞች በኦላና በመንግስት መካከል ያሉ የፍላጎቶች መራራቅን የማቀራረብ ስራ መስራት ሲገባቸው ሁሉም ግን በአንድ ጎራ ሆኖ ገመድ ጉተታ አድርገውታል። ገመድ የመጓተት ምን ብለዋል? ለምሳሌ ልዩነቶቹ በሚጠቡበት ዙሪያ ኦላ ምን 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 አቀረበ፣ ምን አለ ምናምን የሚለውን ትተን በመካከላቸው ያለው ልዩነት በሚጠብበት ጉዳይ፣ ምክንያቱም መጥበብ የሚችል ልዩነት ስለሆነ ማለት ነው። ስለዚህ እኔ እስከሚገባኝ ድረስ የኦሮሞ ቅድም አንቺ የጠቀሻቸው የኦሮሞ ፖለቲከኞች፣ እኔ ብዙ ጊዜ I call civil ፖለቲከኞች ስለሆኑ፣ ቢያንስ ቢያንስ በመንግስትና በእነዚህ ኃይሎች መካከል ያለውን ልዩነት በማጥበብ በድርድር የኦሮሚያ ችግር እንዲፈታ ለማ ሲሉ፣ ለኦሮሞ ሕዝብ ሲሉ፣ ለኦሮሚያ ክልል ሲሉ፣ እነሱም ወደዱም ጠሉም ማትረፍ የሚችሉት በሰላም ውስጥ ነው። በኦሮሞ ሰላም ውስጥ ነው ማትረፍ የሚችሉት።
ለምሳሌ ወጣት ፖለቲከኞች ከዚህ ቀደም በኦነግ ፖለቲካዊ ስርዓት ውስጥ በውጭ ሀገር ሆነው ደጋፊም የነበሩ፣ በአባልነትም ሲያገለግሉ የነበሩ ሰዎች አሁን ላይ በተለይ በቲክቶክ platform ላይ መጥተው ውይይቶችን ያደርጋሉ። እንደነ አያና አይነቱ፣ እንደነ ራጂ ለሜሳ አይነቱ የኦሮሞ ቄ ሰላም ማግኘት አለበት፣ no war የሚል እንቅስቃሴ ጀምሮ ነበር አንድ ሰሞን። እና በዚህ ውይይቶች ላይ ስናይ እነዚህን ሰዎች የመንግስት ሰዎች አድርጎ የማየት ነገር በተቃዋሚዎች ዘንድ በስፋት አለ። ስለ ሰላም የሚያወራ ሰው ከመንግስት ጎን እያሰለፍን ነው ወይ የምንቀጥለው? ሰላም የመንግስት ብቻ ነው ወይ? ሰላሙን ያጣው እኮ ህዝባችን ነው፣ መንግስት አይደለም ሰላሙን እያጣ ያለው። አሁን መንግስት በማንኛውም cost የራሱን ቦታውን አስከብሮ እየኖረ ነው ያለው በሰላም። ህዝባችን ግን ምን ውስጥ ነው ያለው? አንድ ምሁር ብቅ ብሎ ስለ ሰላም ከሰበከ በኦሮሞም በአማራም ፖለቲካ ውስጥ የምናየው ነው። የመንግስት ደጋፊ አድርጎ የማየት ነገር አለ። ይሄ የምን ችግር ነው ማለት? እንደዚህ አይነት ችግሮች ከምን የመነጩ ናቸው?
ማለት እዚህ ሀገር ስለ ሰላም ማቀንቀን የመንግስት አካል የሚያስብል ከሆነ let it be። እነዛ ሰዎችም I don't think they mind የሚያደርጉ ቅር የሚላቸው አይመስለኝም።
አይላቸውም፣ እየገፉበት ነው። ግን መሬት ላይ እነሱ የሚሉትን ነገርን ህዝቡም የሚፈልገው
ምክንያቱም ሰላምን መስበክ ችግሩ በድርድር ነው መፈታት የሚችለው ማለት ይሄ የመንግስት አቋም ሆኖ የመንግስት ደጋፊዎች ናቸው ይህንን የሚያራምዱት የሚባል ከሆነ ትክክል ነው። የመንግስት ደጋፊ መሆን ያስፈልጋል። እነዚህ ነገሮች በትክክል መንግስት ጋር አሉ ብለው ከታመነ ማለት ነው። ስለዚህ ሰላምን መፈለግ የሚፈልገው የኦሮሞ ህዝብ ነው። ምክንያቱም በሰላም ውስጥ የኦሮሞ ህዝብ አያተርፍም። ስለዚህ ሰላምን ፈልጋለሁ ያለ የኦሮሞ ህዝብ የመንግስት ደጋፊ ከሆነ እነሱ የሚዋጉለት የኦሮሞ ህዝብ የእነሱ ደጋፊ አይደለም ማለት ነው። ምክንያቱም ሰላምን እነሱ የማይፈልጉት ከሆነ፣ የኦሮሞ ህዝብ ሰላም ወጥቶ መግባቱ እነሱ የማይፈልጉት ከሆነ፣ ችግሮች የፖለቲካ ችግሮች በፖለቲካ ድርድርና ውይይት ነው መፈታት ያለባቸው። በጦር መሳሪያ የሚፈታ ወይም በጦር መሳሪያ የሚመለስ የኦሮሞ ህዝብ ጥያቄ የለም ስትይ ይሄ የመንግስት አቋም ነው የሚባል ከሆነ ይሁና፣ የመንግስት አቋም ትክክል ነው ማለት ነው። ይሄ ትክክል ነው። ትክክል የማይሆነው የመንግስት አቋም አልደራደርም ያለ መንግስት አለ ካሉ አቶ ጀዋር፣ አልደራደርም ያለው መንግስት አለመደራደር ስህተት መሆኑ መንገር ያስፈልጋል። በምንም አይነት መንገድ የኦሮሚያ ክልል ዘላቂ የሆነ ሰላም ሊያረጋግጥ የሚችለው በድርድርና በድርድር ብቻ ነው። ዘላቂ የሆነ ሰላም በመሳሪያ ችግሩ ሊፈታ ይችላል፣ ማለት ችግሩ ሊፈታ ይችላል፣ ግን sustainable አይደለም፣ ዘላቂ አይሆንም። በመሳሪያ crush አድርገሽው monopoly ሽን አረጋግጠሽ፣ monopoly over violence ሽን አረጋግጠሽ ወይም ደግሞ absolute power ሽን አረጋግጠሽ ሰላሙን ልታመጪ ትችላለሽ። ግን lasting ይሆናል ወይ? አይሆንም። ምክንያቱም history የሚያስተምረን ይሄንን ነው።
ኦላም እኮ በትግል የቆየባቸውን ዓመታት ሲያይ ይሄ መንገድ እንደማያስኬድ ከነሱ በላይ ይሄን የሚረዳ ሰው የለም።
ምክንያቱም የኦሮሞን የፖለቲካ እንቅስቃሴ በጦር መሳሪያ ለመግታት ሲሞክር መንግስት የመንግስታዊ ስልጣን በያዘ አካል ብልጽግና የመጀመሪያው አይደለም። ከንጉሶቹ ጊዜ ጀምሮ የኦሮሞን political revolt ለመቀልበስ የጦር መሳሪያ አማራጭ ሆኖ ነበረ። Crush አድርጎት ነበር ወይ? አዎ አድርጎትም ነበር። ግን crush አድርጎ ቀረ ወይ? አላንሰራራም ወይ? አፈር ልሶ አልተነሳም ወይ? Empowered አልሆነም ወይ? ልጆቹን ወደ ፊት ለፊት አላመጣም ወይ? ልጆቹን አንስቶ ቤተ መንግስት አልከተተም ወይ ብለን ካነሳ አድርጓል። አሁንም ብልጽግና በሚሄድበት መንገድ በጦር መሳሪያ ነው ችግሩን የምፈታው ብሎ አቋም ወስዶ ከሆነ ስህተት ነው። አንድም የኦሮሚያ ችግር በጦር መሳሪያ አይፈታም። በመንግስት ጦር መሳሪያም በታጣቂ ኃይሎችም ወይም ደግሞ በኦላም ጦር መሳሪያ አይፈታም። የኦሮሞ ሕዝብ ጥቅም ሊጠበቅ የሚችለው፣ ሰላሙ ሊጠበቅ የሚችለው፣ መጠበቅ ብቻ ሳይሆን ደግሞ ዘላቂ ሊሆን የሚችለው፣ it's not only about peace, it's about lasting peace ስለሚባል lasting peace ማምጣት የሚቻለው በድርድርና ድርድር ብቻ ነው። ይሄንን ለመረዳት አቶ ጀዋር ከበቂ በላይ ናቸው፣ ያውቁታል።
ሁሉም የኦሮሞ ፖለቲከኞች እኮ ለኦሮሞ ሕዝብ ጥቅም እንደሚታገሉ ነው የሚያወሩት።
ግን ሰላሙ already የኦሮሞ ሕዝብ አደባባይ ላይ ወጥቶ በከፍተኛ ቁጥርም ኖሮ በአነስተኛ ቁጥር ሰላምን ሲጠይቅ ግን እንዴ መንግስት ህዝባዊ ተቀባይነት እያገኘ ነው እንዴ ብሎ በመደንገጥ እየወጣሽ አደባባይ ላይ አይ መንግስት እኮ ሶስተኛ ዙር እንትን፣ ትላንትና የተካሄዱ ሰልፎች መንግስት ሶስተኛ ዙር ድርድር አላደርግም ማለቱ ስህተት መሆኑ ማሳያ ናቸው። እነዚህ ሰልፎች ላይ አቶ ጀዋር በዛ መንገድ ማቅረብ ይችሉ ነበር። መንግስት ሶስተኛ ዙር ድርድር አላደርግም፣ ችግሩን በጦር መሳሪያ ፈተዋለሁ በሚልበት ሀገር የሚል አቋም ወስዷል የተባለ መንግስት አቶ ጀዋር ይኸው እነዚህ ሰዎች ግን ወጥተው ግን ሰላም አጥተናል፣ ሰላም እንፈልጋለን እያሉ ነው። ስለዚህ እነዚህ ሰዎች፣ እነዚህ ዜጎቻችን፣ እነዚህ ህዝባችን ወጥቶ የሚፈልገው ሰላም ላይ የቆመው መንግስት ነው። ኦላ ለመደራደር ዝግጁ ነው። መንግስት ለመደራደር ዝግጁ አይደለም። ስለዚህ የኦሮሞ ሽማግሌዎች፣ የኦሮሞ ፖለቲከኞች፣ የኦሮሞ ምሁራን መንግስትን አስገድዳችሁ ለድርድር እንዲቀመጥ አድርጉ። ይሄ ነበር መባል የነበረበት።
አቶ ጀዋር የተሰጡ comment ኦች ከበቂ በላይ ናቸው ብዬ አስባለሁ። አብዛኛው ልክ አሁን አንተ እያልክ እንዳለው አይነት ነው አብዛኛው የኦሮሞ ልጆች እዛ ስር comment ያደረጉት። እንግዲህ መቼም comment ማንበባቸው የሰውን ሀሳብ ማየታቸው አይቀርም። ደጋፊ ሁሌም ያው ትክክል እንደሆንክ ስለሚያምን ከአንተ ያንተኑ ሀሳብ ነው የሚያራምደው። አብዛኛው ሰላም ፈላጊ ደግሞ በሚገባው ልክ እዛ አካባቢ ላይ መልስ ሰጥቷል። እንግዲህ እስቲ ቀጣይ ምን ይሆናል የሚለውን እናያለን። ምክንያቱም በአንድ ቋንቋ እያወራ ለአንድ ሕዝብ እታገላለሁ ብለህ መግባባት አለመቻላቸው በራሱ በጣም የሚያሳዝን ነገር ነው። እነሱ ሆድና ጀርባ በመሆናቸው ደግሞ በዚህ መሀል ህዝቦቻችን ዋጋ እየከፈሉ ነው። ይሄ ስቃይ መቼ ያበቃል የሚለውን ደግሞ እንግዲህ ቀጣይ የሚመጡ ነገሮችን አይተን
ዋናው ቀላሉ ነገር የኦሮሞ ፖለቲከኞች፣ የኦሮሞ ታዋቂ ግለሰቦች፣ የኦሮሞ ምሁራን፣ ሽማግሌዎች፣ ሀደሲቄዎች እነዚህ ሁሉ ውግንና መያዝ የኦሮሞን ችግር አይፈታው። እነዚህ ሁሉ ውግንና ሳይዙ እነዚህ ሁለት እየተዋጉ ያሉ ኃይሎችን ማቀራረብ ላይ ካተኮሩ ራሳቸው፣ ምክንያቱም በዛም በኩል የሚሞተውም በዚህ በኩል የሚሞተው፣ በዛ በኩል የሚገለውም በዚህ በኩል የሚገለውም ኦሮሞ ነው። ይሄ ሀቅ ነው ብንክደው ማለት ነው። ይሄን በመካድ ብዙ ርቀት አንሄድም። እንደ መሀል ሰፋሪ ነው ህዝብ በሁለት ጥይት እየሞተ ያለው። ስለዚህ ፊት ለፊት ያለውን እውነታ ተቀብሎ እነዚህን ሁለት ሰዎች ወደ political discussion table ማምጣት የሚያስችል ሁኔታ መፍጠር ከኦሮሞ ነው ሊጠበቅ የሚገባው። ከኦሮሞ ምሁራን፣ ከኦሮሞ ፖለቲከኞች፣ ከኦሮሞ ባለሀብቶች፣ ከኦሮሞ አባገዳዎች፣ ከሀደ ሲንቄዎች ነው ሊጠበቅ የሚችለው። ከማንም ይሄ አይጠበቅም። አይ ግን ጫካ ያለው እንዳያኮርፍ ብሎ መንግስትን በማውገዝ፣ መንግስት እንዳያኮርፍ ብሎ ጫካ ያለውን ብቻ በማውገዝ፣ ምክንያቱም እነዛ ጫካ የወረዱበት ምክንያት በቂ ላይሆን ይችላል ብለን እንደው በቂ ነው በቂ አይደለም ላይ ልንከራከር እንችላለን እንጂ they have some grain of truth እንትን ውስጥ እኮ ሀቅ አላቸው እኮ የሚጠይቋቸው ነገሮች። ዛሬ ያለው ድህነት፣ ዛሬ ያለው ስራ አጥነት ጫካ አያስገባም። የኢኮኖሚ ችግር ጫካ አያስገባም። የመንግስት መዋቅራዊ ወይም አስተዳደራዊ ወይም አገልግሎቶች ጫካ አያስገቡ። ግን ጫካ ቢያስገቡም ከጫካ መጥቶ እነዚህ መመለስ ይቻላል የሚለው ነገር ላይ ላንግባባ እንችላለን። ስለዚህ ግራ ቀኙ ሁለቱም ወገን የሚያነሷቸው የተወሰኑ ሀቆች አሉ፣ የተወሰኑ እውነታዎች አሉ። በነዛ እውነታዎች ላይ መሰረት አድርጎ ሀቀኛ የሆነ ድርድርና ውይይት የሚያደርጉበትን ሁኔታ በሁሉም ኦሮሞ ገለልተኛ ሆኖ እነዚህን ሰዎች ማቀራረብ መቻል አለበት። ኦላን በመደገፍ ችግሩን አይፈታም። ብልጽግናንም በመደገፍ ችግሩ አይፈታም። ኦቦ ሽመልስን ደግፈሽ ወይም ደግሞ መሮን ደግፈሽ ሊሆን አይችልም። ሊሆን የሚችለው ማንኛውም የኦሮሞ ልሂቅ ነኝ ብሎ የሚያምን ሰው ይሄ ችግር እንዲፈታ ከምር የሚፈልግ ከሆነ ሁለቱንም አካላት ነው። ሁለቱንም አካላት መውቀስ ሲያስፈልግ፣ ምክንያቱም ኦላ የሚወቀስበት ከበቂ በላይ ምክንያት አለ። ከበቂ በላይ። በዛው ልክ የመንግስት ስልጣን የተቆጣጠረው እንደ ቀላል ማለት እንደ ቀላል ልናየው ማይገባ ግን እጃችን ላይ እያደር እየቀለለ ይመጣ። እንደ ቁጥር ስንጠራው 5,000 ትንሽ ሊመስል ይችላል። 5,000 እና ከ5,000 በላይ ወጣቶች ገብረን እንላለን አይደል? እነዛ 5,000 ወጣቶች ለቤተሰቦቻቸው ስም ያላቸው ሰዎች ናቸው። ማለት እናት maybe ልጇን ቀብራለች፣ አባት ልጁን ቀብሯል። ከዚህ በላይ ህመም እኮ የለም። በዛ የመጣ ነው። ስም ያለ just ቁጥር አይደሉም፣ ስም ያላቸው ሰዎች ናቸው። Just እንደ random አይደለም። እንደ አሁን ኦላ ልጆች እንደሚያደርጉት ክላሽ ይዘው አይደለም፣ ሲዋጉ አይደለም የወደቁት። Maybe በትር ሽመልና ድንጋይ ይዘው ነው የወደቁት።
እሱም ፍሬ አፍርቷል እኮ።
እሱ መሰረት አድርጎ የመጣ ቤተ መንግስት የገባው ኃይል የሚወቀስበት ምክንያት አለ። ምክንያቱም እንዲሁ እንደ ቀላሉ አይደለም እነሱን ቤተ መንግስት ያስገባል። ብዙ ዋጋ ተከፍሏል። ብዙ መስዋዕትነት ተከፍሏል። ኦሮሞ ህዝብ እንደ እንትን ተግዟል፣ ወደ እስር ቤት፣ ወደ ማጎሪያዎች፣ like እንደ concentration camp በሚመስሉ ማጎሪያዎች በገፍ ተግዟል።
አሁንም እኮ እንደዛ ነው። ኦሮሚያ ውስጥ ለአመታት ያለ ፍርድ ቤት ሳይቀርቡ፣ ፍርድ ሳያገኙ፣ በምን ጉዳይ እንደታሰሩ እንኳን የማያውቁ ሰዎች እኮ በገፍ እስር ቤት ውስጥ ነው ያሉት።
ስለዚህ ዋናው ነገር ያችን ቀን ነው የረሳ ነው። አንድ የቀድሞ የኢትዮጵያ ዲፕሎማት የነበሩት አንድ ድንቅ የሚባሉ ሰውዬ ነበሩና ያችን ቀን ተረሳች የሚል አንድ መጽሐፍ አላቸው። በቃ ያችን ቀን ነው እኛ የረሳ ነው። ምንድን ነው ያ ሁሉ በሺዎች የሚቆጠሩ ሰዎች ዜጎቻችን እጃቸውን አጣምረው sniper ፊት ቆመው በጥይት እየተደበደቡ ነው ይህን ለውጥ ያመጡት። በአፈሙዝ አይደለም የመጣው ለውጡ። ስለዚህ በአፈሙዝ አልመጣም ለውጡ። የከፈልነው መስዋዕትነት አሁን ላለንበት ደረጃ አይገባል። የኦሮሞ እናቶች እና አባቶች ልጆቻቸውን የቀበሩት አሁን ለሚደረግባቸው ነገር አይገባቸውም። ይሄን ይህን ቤተ መንግስትም ያለው፣ የኦሮሚያ ገሞጂ ውስጥም ያለው ወይም ጫካ ውስጥም ያለው ሊገባው ይገባል። ይሄ
ለምሳሌ አሁን አፈወርቅ፣ ከዚህ ቀደም በሰፊው ይነሳ የነበረ ኤርትራ ሄደው ከኦነግ ሰዎች ጋር ሲነጋገሩ እነ ኦቦ ለማ መገርሳ እነ ዶክተር አብይን፣ ያው የዶክተር አብይ መንግስት ከዚህ በፊት ኤርትራ ሄዶ ከነ ኦቦ ዳውድ ኢብሳ ጋር ሲነጋገሩ ምን ላይ እንደተስማሙ፣ ምን እንደተነጋገሩ ህዝቡ አያውቅም። መጡ። ህዝቡ ያው በእነሱ ስም ተገርፏል፣ ተገሏል፣ ተሰዷል፣ ደብዛው ጠፍቷል እና ደስ ብሎት ወደ ሀገር ውስጥ በመግባታቸው ከኦሮሚያ ክልል ካሉበት ሁሉ ነቅሎ መጥቶ ተቀበላቸው እዚህ። ከዛ ግን ምን ላይ ተስማሙ አናቅም። መጣላታቸውን አወቅን። አሁንም ታንዛኒያ ላይ ተደርጎ የነበረው ድርድር ምንድን ነው? በምን ላይ ተግባቡ፣ በምን ላይ ሳይግባቡ ቀሩ የሚለውን ህዝቡ አያውቅም። ቅድም አሁን አንተ ስትል ባለሀብቶቹ፣ ምሁራኑ፣ ሀደ ሲቄዎች፣ አባገዳዎች ያው ትልቅ ሰው ማክበር ላይ የለንም። አሁን በተለይ እነሱን የማክበር አቅማችን ዜሮ ሆኗል። እንደምታውቀው ነው። አባገዳ ተሰሚነት አጥቷል ኦሮሚያ ላይ አሁን እየሄደ ባለው፣ ምክንያቱም ወደ መንግስት ሲፈልጉ የመንግስት አባል ያደርጓቸዋል። እንደዚህ አይነት ነገሮች ባሉበት ሁኔታ ውስጥ እነዚህ አካላት በምን ላይ ተጣሉ፣ በምን ላይ ተግባቡ፣ በምን ላይ ተለያዩ የሚለውን ነገር እንኳን በግልጽ የተቀመጠ ነገር የለም። እነዚህ ነገሮች ግልጽ ባልሆኑበት ውስጥ እነዚህ አካላት ምን አይነት ጫና ያደርጋሉ? ምክንያቱም ነገሮች ግልጽ ቢሆኑ እከሌ ነው ጥፋተኛው፣ ስለዚህ ወደ ወንበር መምጣት አለበት ድጋሚ ብለህ ለመፍረድ ትችላለህ። ግን ምን ላይ እንደሚነጋገሩ እንኳን ይፋ አድርገው አያውቁም።
ዝም ብሎ በተደጋጋሚ ስለተባለ እውነት የሚመስሉ ነገሮች መጥቶ ሊሆን ይችላል። በአባውና ያኔ ኦፒዲኦ በነበረበት ጊዜ ዶክተር ለማ መገርሳ፣ ዶክተር ወርቅነህ ገበየሁ ኤርትራ ሄደው ከነዚህ አመራሮች በተለይ ከጃል ዳውድ ኢብሳ ጋር ውይይት ሲያደርጉ በምን ተስማሙ፣ ምን ተተገበረ፣ ምን አልተተገበረም የሚለው ለብዙ ኦሮሞ ፖለቲከኞችና ሊቃን የተደበቀ አይደለም።
ህዝቡ እኮ አያውቅም። ሊቃኑ
ህዝቡ አይደለም። አሁን already ህዝቡ ውስጥ መርጨቱ አስፈላጊ ላይሆን ይችላል። ይሄንን ሽምግልና ያካሂዱ የምንላቸው አብዛኞቹ ሰዎች አቶ ጀዋር አደባባይ ላይ ወጥተው ይሄን አይሉ፣ አላቅም አይሉ፣ ያውቃሉ። አብዛኛው የኦሮሞ political elite ያውቃል። ጃል ዳውድ ኢብሳ ፈራሚ ናቸው፣ ያውቃሉ ስምምነቱን ከመንግስት ጋር የተስማሙትን። ትልቁ ነገር በጣም የተደበቀ sophisticated የሆነ ቃል ተገብቶላቸው ያልተፈጸመ ምናምን ይመስላል እንደዚህ ሲባል፣ አይደለም፣ አልነበረም። ምንም የተደበቀ ብዙ ሚስጥር የለውም። አፈጻጸም ላይ ግን የተባሉ ነገሮች ሲፈጸሙ ግን አለመግባባቶች ነበሩ። ለምሳሌ የኦላ ልጁ ከጫካ የመጣው፣ ከኤርትራ የመጣው የኦላ ታጣቂዎች በካምፕ ውስጥ የተወሰኑ በደሎች እንደደረሱባቸው፣ ካምፕ ጥለው እስከ መውጣት እንደደረሱ፣ በካምፕ ውስጥ ጥቃቶች፣ ብዙ ጥቃቶች ሲደርሱባቸው፣ በደሎች፣ መገፋቶች ይደርሱባቸው እንደነበረ ብዙ ጥያቄዎች አሉ። አፈጻጸሙን መሰረት አድርጎ የታንዛኒያው ድርድር አንደኛውም ሁለተኛውም ድርድር ለአብዛኛው የኦሮሞ የፖለቲካ elite ምን ተደራደሩ ምናምን የሚለው ብዙ ሩቅ አይደለም፣ ያውቁታል። እኔ አሁንም እያልኩ ያለሁት I'm not asking them ይሄ ጥቁር ወተት አምጡ ወይም ደግሞ ነጭ ኑግ አምጡ እያልኩ አይደለም። They know the reality። ኦላ ምን ጠይቆ መንግስት እንደከለከለው፣ መንግስት ምን ጠይቆ ኦላ እንደከለከለ ያውቃሉ። ለምሳሌ ትጥቅ እንደዚህ መፍታት አለበት፣ አይ ትጥቄን አልፈታም፣ ትጥቄን ሳልፈታ ነው መግባት የምፈልገው የሚል ኃይል አለ። ተደራድሮ ሁሉ ነገር ከተስማማ በኋላ ወደ አፈጻጸም ስትመጪ ያው ትጥቅ መፍታት አለበት። ምክንያቱም የመታጠቅ monopoly over violence የሚባለው በትጥቅ ትጥቅ ይዞ የማመፅ ሙሉ ስልጣን ያለው መንግስት ነው። ስለዚህ አይ ትጥቅ አልፈታም የሚል አቋም መራመዱን ያውቃሉ። የስልጣን ጥያቄዎች እንደነበሩ ያውቃሉ። Basically በፖለቲካ ልዩነቶቻቸው ላይ መስማማት ተችሎ ነበር። በተለይ በሁለተኛው የድርድር ጊዜ basic በሆኑ የፖለቲካ ልዩነቶችን ማስማማት ተችሏል። ወደ አተገባበር ሲመጣ ግን አተገባበሩ ላይ መስማማት አልተቻለም። እነዚህ አተገባበሮች ላይ መስማማት ያልተቻለበት ምክንያት ለብዙ ኦሮሞ የፖለቲካ elite ኦች ተሸርፎ የሚሆን ሳይሸራረፍ ያውቁታል። ትልቁ ችግር በአደባባይ የማናወራው አሳፋሪም ስለሚሆን፣ ለኦሮሞ ሕዝብ ክብር በሚመጥን ደረጃ ስላልሆነ ነው። ተራ የስልጣን ይገባኛል ጥያቄ ስለሆነ በቃ ያልተግባቡት በዚህ ነው። በ minor በሆኑ ነገሮች ነው። Major በሚባሉ ነገሮች ላይ ተግባብተዋል፣ ተስማምተዋል። ምክንያቱም ድርድሩ already እስከሚቋረጥባት እለት ድረስ ድርድሩ በጥሩ ሁኔታ እየተካሄደ እንደሆነ፣ በብዙ ነጥቦች ላይ መግባባት ላይ እንደተደረሰ፣ የመንግስት ተደራዳሪዎች ላይ already የመንግስትን ወክሎ ሊፈርሙ የሚችሉ ሰዎች እኮ ዛንዚባር ደርሰዋል። Already ታንዛኒያ ሄደው ነበር። ለምሳሌ በድርድር ውስጥ የጠቅላይ አቃቤ ሕግ የነበሩት የአሁኑ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን የድርድሩ አካል አልነበሩም። በድርድር ውስጥ አልነበሩም። ግን almost ወደ መጨረሻዎቹ ቀኖች ላይ ሄደዋል ዋና አቃቤ ሕጉ። እንደነዚህ አይነት ሰዎች ድርድሩ ላይ ሄዱት ድርድሩ ወደ መፈረሙ ተቃርቦ ስለነበረ ነው። ድርድሩ ወደ መፈረሙ ከተቃረበ በኋላ የተፋረሱት በ minor ችግር ነው። በጣም minor በሚባሉ technical በሆኑ ችግሮች። ለምንድን ነው እነ አሜሪካን፣ ኖርዌይን ምናምን እኮ ሀገራት እኮ ነበሩ። እነዛ ሀገራት ለምንድን ነው ወጥተው መንግስት ድርድሩን ስላለ ወይም ደግሞ በመንግስት ስህተት፣ በኦላ ስህተት ብሎ በአደባባይ እኮ ያሉት ነገር የለም። ለምንድን ነው ያልተባለው? በሶስተኛ ዙር የመገናኘት እድል አላቸው ተብሎ ስለታመነ። ምክንያቱም ሁለቱም የሚወቀሱበት minor የሆኑ ነገሮች፣ ሊራመዷቸው የሚችሉ ነገሮች ወይ ደግሞ ሊተማመኑ ሊስማሙባቸው የሚችሉ፣ ምክንያቱም ትልቁ ችግር ምንድን ነው የሚባለው? አንድ ጊዜ ድንጋይ ካደናቀፈ it's normal፣ ሁለተኛ ከሆነ ግን አንተ ነህ ድንጋዩ እንደሚባለው ኦላ መንግስትን በማመን ብዙ ነገር ያጣ ድርጅት ነው። በተለይ ከ83 በኋላ በነበረ የሽግግር ወቅት ወታደርን ካምፕ አስገባ ተብሎ ካምፕ ውስጥ ገብቶ ካምፖች በጣም በተራራቀ ቦታ እንዳይደራረሱ እንኳን ተደርጎ በተራራቀ ቦታ እንዲደረጉ ከተደረገ በኋላ የህወሓት መሪ የሆኑ ኃይሎች ካምፖቹን ነበር ያጠቁት። ስለዚህ መንግስትን አምኖ ሰራዊቱን ሰብስቦ ካምፕ ውስጥ መክተት ላይ አለመተማመኖች ሊኖሩ ይችላሉ። Even ጠቅላይ ሚኒስትር አብይ ወደ መንግስት ስልጣናቸው ከመጡ በኋላ በካምፕ ውስጥ ደረሰብኝ የሚለው በደል አለ የኦላ ሰራዊት። ይሄንን ሁሉ የራሱ የሆነ grievance ያለውን ሰራዊት አሁንም ተመልሰህ ካምፕ ግባ ስትይው በቀላሉ ላይዋጥለት ይችላል። Even if it's minor ም ቢሆን ማለት ነው። ስለዚህ minor በሆኑ ችግሮች ላይ ነው ያልተስማሙት። እነዚህ minor የሆኑ ችግሮችና ልዩነቶችን ማጥበብ ደግሞ የኦሮሞ ፖለቲከኞች ድርሻ ነው፣ የኦሮሞ ሊቃን ድርሻ ነው። የግድ ህዝብ ላይ ወጥቶ መረጨት የለበትም። ምክንያቱም አንድ ለህዝብ ስለማይመጥን፣ ሁለት ደግሞ ዝም ብሎ እንዲንቦጫረቅም ስለማይፈለግ። ስለዚህ ትክክለኛ መፍትሄ የሚሆነው ምንድን ነው? ይሄን ችግር መፍታት የሚችሉ፣ በተለይ ይሄ የማደራደር፣ የማሸማገል፣ የማቀራረብ ሚና ያላቸው አካላት ያውቁታል ማለት በቂ ነው። እነሱ ካወቁ በቂ ነው። ሰፊ የኦሮሞ ህዝብ በእነዚህ በሁለቱ ኃይሎች መካከል ያለውን አተካሮ አለማወቁ ጥሩ ነው። ይሄ አብዛኛው በድንቁርናና በምናምን ፖለቲካ ሲተነትን የሚውለው ማህበረሰብ አለማወቁ ጥሩ ነው። ሲያንቦጫርቀው ይውል ነበር። ያንን preserve አድርጎ በሁለቱ አካላት መካከል ወጥቶ ይሄ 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 ስለተባለ፣ እንደዚህ ስለሆነ፣ እንደዚህ እንደዚህ ስለሆነ ብሎ አላምቦጫረቁትም። So it's good፣ ሁለቱም ወገኖች ይህን ማክበራቸው ጥሩ ነው። ቢያንስ ቢያንስ አይ መንግስት እኔ የምፈልገውን አላደረገልኝም፣ መንግስትም ደግሞ አይ እነሱ አልፈለጉም ብሎ የተወሰነ እንትን አለ። ያችው ወቅት ላይ የነበረች ማራገብ። ከዛ በኋላ ብዙ ነገሮች ድንጋይ መወራወሮች አልነበሩም። በኦሮሞ ጫካ ውስጥና በረሃ ውስጥ ግን ጥይት መወራወራቸውን ቀጥለዋል። ዋናው መሰረታዊ ነገር ቢያንስ ቢያንስ ሁለቱ አካላት ያልተስማሙበትን ነገር ያውቃሉ። አብዛኛው ለኦሮሞ ፖለቲካ ቅርብ የሆነ ሰው፣ ኦሮሞ elite፣ ኦሮሞ political የፖለቲካ ሰዎች፣ የኦሮሞ የ military ሰዎች ያውቁታል ልዩነቱን። እችን ልዩነት ማቀራረብ ምንድን ነው ያቃታቸው? ችግሩ ሊፈታ የሚችለው ብቸኛ መንግስትም ከጦር መሳሪያ አይፈታውም፣ ኦላም በጦር መሳሪያ አይመልሰውም። የኦሮሞን ህዝብ ጥያቄ ሊፈታው የሚችለው መንግስትም የኦሮሞ ህዝብ ጥያቄ መመለስ ከፈለገ በሰላም ነው የሚመልሰው። ኦላም የኦሮሞ ህዝብን ጥያቄ ማስመለስ ከፈለገ በሰላም ነው ሊያስመልስ የሚችለው።
ጥሩ፣ እንግዲህ አፈወርቅ ጥሩ ነጥቦችን አንስታል። ሰላሙን ሁሉ ያምጣው ከማለት ውጭ ሌላ ምንም አንልም። አዳዲስ ነገሮችም እንዲሁ እንቅስቃሴዎች ሲኖሩ ደግሞ መልካምም ነገሮች መጥፎም ነገሮች ሲኖሩ ወደ መስመር እንዲገቡ እኛም እንደ ዜጋ የሀሳባችንን እንገልጻለን። ወደ ሁለተኛው ክልል አማራ ክልል እንለፍ። በመንግስት ኃይሎችና በፋኖ ታጣቂ ቡድን መካከል እየተደረገ ያለው ጦርነት ከጊዜ ወደ ጊዜ ተባብሶ ሄዷል። መንግስትም እንግዲህ አስፈላጊ የሆኑ እርምጃዎችን እየወሰደ ነው የሚገኘው። ቡድኑም በየጊዜው ወጥቶ እንደሚናገረው ከመንግስት ጋር እያደረጉ ባሉት ጦርነት በለስ እየቀናቸው እንደሆነ፣ ብዙ አካባቢዎችን እየያዙ እንደሆነ ይናገራሉ። ከዛም ደግሞ በሌላኛው አመራሮቻቸው በኩል ደግሞ አካባቢ የያዙትን አካባቢዎች ለቆ የወጡ እንደሆነ፣ ኦፕሬሽን ሰርቶ እየወጡ እንደሆነ ሲናገሩ ከዚህ ቀደም በሰፊው ሰምተናል። ዛሬም እንግዲህ The New Humanitarian ከተባለ ድረገጽ ጋዜጠኛ ጋር ሳይመን ቬራ የሚባል ጸሐፊ ከነዚሁ የፋኖ አመራሮች ጋር ቆይታ አድርጎ ነበረ። በቆይታውም እንግዲህ አማራ ክልል ያለውን የጦርነት እንቅስቃሴ በሰፊው ዳስሷል። እነሱም ፍላጎታቸው ምንድን ነው ወደ ድርድር ለመምጣት የሚለውን አንስቶ ከእነሱ ጋር ያደረገውን ቆይታ አስፍሯል። እዚህ ላይ እንግዲህ በአማራ ክልል እየተደረገ ባለው ጦርነት በድሮን ንጹሐን እየተገደሉ ነው የሚሉ ነገሮች በፋኖ ኃይሎች በኩል ተነስተዋል። አምቡላንሶች በሽተኛ ጭነው ሲሄዱ የድሮን ጥቃት ሰለባ ሆነዋል የሚል ቅሬታ ደግሞ አንድ አናገርኩ፣ ስሙ እንዲጠቀስ ያልፈለገ ሐኪም አናገርኩኝ ብሎ ያሰፈረው ጽሁፍ አለ። ገበሬውም ደግሞ እንዲሁ የፋኖ ኃይሎች ጥለውን ከሄዱ እንሞታለን፣ የመንግስት ኃይል ይገለናል የሚል ፍርሃትና ስጋት አለባቸው። ስለዚህ ገንዘብ አዋጥቶ ለፋኖ ከሱዳን መሳሪያ ገዝተው እንዳመጡ ሁሉ እዚህ ጽሁፍ ላይ ሰፍረዋል። እነዚህ ነገሮች ካነሳ በኋላ ይህ ሰው የተለያዩ የፋኖ አመራሮች ምን ላይ እንዳሉ፣ በእዝ ደረጃ ያሉትን ምን ይመስላል እንቅስቃሴው የሚለውን ሰዎቹን ሊያናግራቸው ሞክረዋል። እነ እስክንድር ነጋን እና አስረስ ማረ እዚህ ላይ ሁለቱ ሰዎች ናቸው ቆይታ ያደረጉት። እስክንድር ነጋም መጀመሪያ ላይ በፋኖ አመራሮች ዘንድ በተለይ አራቱን የፋኖ ቡድኖች የሚመራው የጎጃም፣ የወሎ እና የሸዋና የተወሰነ የጎንደር አካባቢ ላይ የሚንቀሳቀሱ ፋኖች የእስክንድርን ወደ ፋኖ አመራርነት መምጣት ባለመቀበላቸው እስክንድር የራሱ የሆነ የአማራ ህዝባዊ ፋኖ የሚል ቡድን መስርቶ እየተንቀሳቀሰ እንደነበረ እዚሁ ጽሁፍ ላይ ተጠቅሷል። እንግዲህ በዚህ ጽሁፍ ላይ ያየነው አንድ ነገር ምንድን ነው? አቶ አስረስ አብዛኛውን የአማራ ክልል በ percent በማስቀመጥ 80 percent ኡን የአማራ ክልል እኛ ነን እያስተዳደርን ያለ ነው፣ መንግስት አውራ ጎዳናዎች ላይ እና ዋና ዋና ከተሞች ላይ ነው ያለው የሚል ነገር አንስተዋል በንግግራቸው። እንዲሁም ደግሞ ህገ መንግስቱ በአማራ ጥላቻ ላይ የተመሰረተ ነው። ህገ መንግስቱ እስካልተቀየረ ድረስ እኛ ወደ ሰላም የመምጣት አካሄዳችን ብዙም አዋጭ አይደለም የሚል ነው። በዚህም ህገ መንግስቱን አቶ እስክንድር ነጋም እንዲሁ ህገ መንግስቱ መሻሻል እንዳለበት አጽንኦት ሰጥተው ተናግረዋል። እነዚህ ሁሉ ከተስተካከሉ ወደ ሰላም የመምጣት ሁኔታዎች እንዳሉ ነው፣ አዝማሚያዎች እንዳሉ ነው እነዚህ አመራሮች የተናገሩት። የአቶ አስረስን ንግግር ሲቀጥል በኦሮሚያና በቤኒሻንጉልም አማራው እንዲጠቃ መንገድ የከፈተው ይህ ህገ መንግስት ነው ይላሉ። ሁሉም ፋኖ ደግሞ በዚህ ውስጥ ህገ መንግስቱ እንዲሻሻል ፍላጎት አለው። በዚህ ላይ የዓላማም ይሁን የሀሳብ ልዩነት የለንም ነው የሚሉት። በዚህ ህገ መንግስት ውስጥ ደግሞ በሚሻሻለው ህገ መንግስት ውስጥ ሌሎችም ብሔሮች በጋራ ሆነን ይሄን ማድረግ አለብን ነው የሚሉት። ይሄ የህገ መንግስት መሻሻል ላይ ብዙ ጊዜ በፋኖ ታጣቂዎች እንዲሁም ደግሞ ከዚህ ቀደም ያነሳናቸው ውጭ በተለያዩ የውጭ ዓለማት የሚገኙ ፋኖን የሚረዱ ኃይላት ይህንኑ ህገ መንግስቱን እንደ ጥያቄ አድርገው ሲያነሱ ነበርና ይህ ህገ መንግስት በጥቂት ቡድኖች ፍላጎት ብቻ ተሻሽሎ ወይም ደግሞ ተቀይሮ ወደ ስራ ላይ ሊውል ይችላል ወይ? ምክንያቱም በፋኖ ትግል ውስጥ አብዛኛው ብሔር ብሔረሰቦች የተለያየ አንድምታ ነው የሚሰጣቸው። በተለይ ደግሞ የሰፊው የኦሮሞ ህዝብ የሚታይበትንና የሚገለጽበትን መንገድ ሁላችንም የምናውቀው ነው እና ህገ መንግስቱ በተወሰነ ቡድን ብቻ ተቀይሮ ሀገር ማስተዳደር ይችላል ወይ? ምክንያቱም እያንዳንዱ ህገ መንግስቱ ላይ አሁን ይሄኛው ህገ መንግስት ጥያቄን መልሶታል፣ በተወሰነ ህገ መንግስቱ ይወክለኛል የሚል ቡድን አለ። እነሱ ደግሞ ሙሉ ለሙሉ ይሄ ህገ መንግስት ምንም አይነት ጥያቄያቸው እንዳልመለሰና አጥፊ ጨፍጫፊ መሆኑን ነው የሚያነሱት። ይሄን ነገር እንዴት ታየዋለህ?
አሁን አንቺ ያነሳሽውን ጽሁፍ አይቼዋለሁ፣ በተወሰነ ደረጃ አንብቤዋለሁ። እስከ ዛሬ ሲወጡ ከነበሩ ጽሁፎች በተወሰነ ይዟቸው የመጣ የራሱ አዲስ ነገሮች አሉት። ግን ትልቁ እዚህ ሀገር ላይ ሁለት ነገሮችን አሁን ለምሳሌ አንስተዋል። አቶ እስክንድር ነጋም ሆነ አቶ አስረስ ማረ ሁለት ነገሮችን አንስተዋል፣ እንደ ድርድር ቅድመ ሁኔታ የሚመስሉ። አንደኛው የህገ መንግስቱ ሙሉ ለሙሉ የሚወገድ ከሆነ፣ የሚሻሻል አይደለም፣ ህገ መንግስቱ የሚወገድ ከሆነ እና ሌላ አዲስ ህገ መንግስት ላይ ልንደራደር እንችላለን። ሁለተኛው ደግሞ የፌዴራል ስርዓቱ የሚቀየር ከሆነ።
የሚል ሁለት ቅድመ ሁኔታ ነው ያስቀመጡት። ጠቅልዬ ሳየው ማለት ነው። ወደ ኋላ መለስ ብለሽ ቅድም አንቺ ያነሳሻቸው አሁን ለምሳሌ ከድሮን ጋር አያይዞ ያነሷቸው ነገሮች አሉ። በድሮን ጥቃት civilian እየተጎዱ ነው፣ እንደዚህ እየሆነ ነው፣ ገበሬው already መሳሪያ ገንዘብ አዋጥቶ መሳሪያ ከሱዳን እየገዛ ለእነዚህ ይሰጣል፣ እንደዚህ እንደዚህ የሚሉ በተወሰነ ደረጃ እውነትም የሆኑ ውሸትም የተጨመረባቸው ነገሮች አሉ። ምክንያቱም ህዝቡ ትክክለኛ ፍላጎቱን ለመግለጽ circumstantial የሚባለው circumstantial situations አሉ አይደለም፣ የከባቢያዊ ሁኔታዎች አሉ። ለምሳሌ ያ ህዝብ በፋኖ ቁጥጥር ስር ባለ አካባቢ ውስጥ ያለ ህዝብ ሄደሽ ብትጠይቂው ፋኖ እየገደለኝ ነው፣ ፋኖ ለጥቃት አጋልጦኛል አይልሽም። መንግስት በቁጥጥሩ ስር ባሉ እነሱ በሚሉት፣ እነሱ 80% በሚሉት፣ ተቆጣጥረኗል በሚሉት 80% የአማራ ግዛት ውስጥ ሄደሽ ብትጠይቂው pro ፋኖ የሆነ ሰው ልታገኝ ትችላለሽ። ምክንያቱም በእነሱ እጅ ውስጥ ስላለ። እነሱ እንዳሉት በከተሞችንና ዋና ዋና ጎዳናዎችን መንግስት ኃይሎች ተቆጣጥረዋል። ያ 20% ብለው የተዉት ማለት ነው። እዛ አካባቢ ደግሞ ሄደሽ ብትጠይቂው መንግስት አሁን ለምሳሌ ባለፈው ስብሰባ ያደረገባቸው ከተሞች ላይ ህዝቡ ሲያቀርብ የነበረቸው የራሱ የሆኑ እንትኖች አሉት። እነዛ ነገሮች ደግሞ ፋኖንም ይወቅሳሉ። ስለዚህ አንድ የ normal ይሄ በግራ ቀኝ የሚደረገው ጦርነት victim የሆነው የአማራ ህዝብ true aspiration ኑ ምንድን ነው ወይም ደግሞ true መሻቱ ወይም ፍላጎቱ ምንድን ነው የሚለውን ለማወቅ አሁን ጊዜው ነው ብዬ አላምንም እውነቱን ለመናገር። ምክንያቱም ወይ በመንግስት ይዞታ ስር ባሉ አካባቢዎች ነው ያለው፣ ወይ በፋኖ ይዞታ ስር ባለው አካባቢዎች ነው ያለው። ስለዚህ ህዝቡ ለማደር ሲል አድርባይ ይሆናል። ትክክለኛው የሆነውን ነገር አያስረዳም። አንዳንዶች ደግሞ ፊት ለፊት የወጡ ውሸቶች አሉ። ቅድም ከ editor ኦቻችን ጋር እንደዚሁ ቡና እየጠጣን ስንጫወት አንዱ editor ኣችን ያነሳው ቀልድ ነበርና ልጁ አባቱን አባትየው ልጁን ውሸት ላስተምርህ ይለውና ሰሜን ሸዋ ጫፍ ላይ ቆሞ ጎጃም ላይ ወደ ጎጃም እያመላከተው ሰሜን ሸዋ ጫፍ ላይ ቆሞ እዛ አካባቢ የሚወቃ ጤፍ ይታይሃል ወይ፣ ጤፍ ሲወቁ ታያለህ ወይ ይለዋል። ጎጃም ላይ ጤፍ ሲወቃ ታያለህ ወይ ሲለው ልጁ እንዲህ አባቴ ያው አይኔ ውስጥ ብቁ ገባ አለ ይባላል። አንዳንድ ውሸቶች፣ አንዳንድ ሰዎች አይኔ ውስጥ ብቁ ገባ አይነት ውሸት ይዋሻል እና አንዳንድ ቦታዎች ላይ የሚቀርቡ ትርክቶች አይኔ ውስጥ ብቁ ገባ ናቸው። ሌላው ደግሞ አሁን ለምሳሌ በዚህ እንትን ውስጥ ያየናቸው አንዳንድ እውነታዎች አሉ። በፊት ፋኖን እንመራዋለን፣ እንወክለዋለን የሚሉ ሰዎች ወይም ደግሞ አደራጅተነዋል፣ እያስተባበርነው ነው የሚሉ ሰዎች ሲያበሯቸው ከነበሩ የተለዩ ነገሮች ደግሞ አሉ። አሁን ለምሳሌ ፋኖ 80% መሬቱ የአማራ ክልልን ተቆጣጥሯል፣ የአማራ ክልልን 80% ቦታ ተቆጣጥሯል ይላሉ አቶ አስረስ ማረ። ከተወሰኑ ቀናት በፊት በሰራነው ዝግጅት ላይ ደግሞ አቶ ይልቃል በፋኖ ትግል ውስጥ ህዝባዊ ንቅናቄ ነው፣ በዚህ ትግል ውስጥ ቦታ መያዝ ቦታ የለውም ብለዋል። ስለዚህ እርስ በርሱ ይጋጫል። ምክንያቱም ቦታ ይዘናል እያሉ ነው፣ 80% ኡን የአማራ ክልል ቦታ ይዘናል እያሉ ነው። በዚሁ ጽሁፍ ውስጥ ለምሳሌ ትምህርት ቤት ሳይቀር በድሮን እንደሚመታ የሚጠቅስበት አንድ መስመር ሁለት መስመር ወደ ላይ ከፍ ስትይ ደግሞ ፋኖ ትምህርት ቤቶች ውስጥ፣ የፋኖ ኃይሎች ትምህርት ቤቶች ውስጥ ካምፕ አድርገው እንደነበር ይናገራል። Station አድርገው እንደነበር ይናገራል። ስለዚህ ትምህርት ቤቱ ለመመታቱ የፋኖ ኃይሎች መሰረተ ልማትን as a shelter ወይም ደግሞ as እንደ shield ተጠቅመዋል ማለት ነው። እንደ ጋሻ ተጠቅመዋል፣ እንደ መደበቂያ ተጠቅመዋል መሰረተ ልማት። ለምሳሌ የተወሰኑ ሰባት ነው አራት ህጻናቶች ተገደሉ ይላል እዛ ጽሁፍ ውስጥ በድሮን ጥቃት። እዛ ዝርዝር ውስጥ ግን ሁለት የፋኖ ኃይሎችም አብረው እንደተገደሉ ይናገራል። ህጻናቶቹ የፋኖ ኃይሎች ጋር ምን ይሰሩ ነበር ከተባለ ህጻናቶቹንም እንደ መሸሸጊያ እየተጠቀሙ ነው ማለት ነው። ስለዚህ አንዳንዴ የሚወጡ መረጃዎች በራሳቸው የሚነግሩን ነገር ማለት በምንም ተአምር በዚህ ጦርነት civilians አልሞቱም ማለት አይቻልም። ምክንያቱም once you are ጦርነት ውስጥ ከገባሽ የጦርነት የመጀመሪያ ላይ ሊጠቀሱ የሚችሉ ውድመቶች መካከል የሚጠቀሰው መሰረተ ልማት ይወድማል፣ civilians ይጎዳሉ፣ በተለይ ህጻናትና ሴቶች ላይ ጉዳት ያደርሳል። የሴቶች መደፈር ይኖራል። እነዚህ ነገሮች መጀመሪያ ጦርነቱ ከመጀመሩ በፊት የሚታወቁ የጦርነት ውጤቶች ናቸው። ግን ምንድን ነው አሁን ለምሳሌ እነዚህ መሰረተ ልማቶች እንዲወድሙ እያደረገ ያለው ምንድን ነው ሲባል የታጠቁ ኃይሎች መሰረተ ልማቶችን እንደ መሸሸጊያ፣ እንደ ዋሻ፣ እንደ ምሽግ መጠቀማቸውም ጭምር ነው። Civilians ን እንደ ምሽግ መጠቀማቸው ጭምር ነው።
ሲቪል ብለን የምንጠራው ምንድን ነው? ለምሳሌ ገበሬዎችን መሳሪያ አስታጥቆ ይኸውልህ ገበሬው ተነስቷል እንደዚህ የሚል፣ ሰሞኑን ደግሞ social media ው ላይ የሚመላለሱ ምስሎችን እያየን ነው በአማራ አክቲቪስቶች በኩል። እና እነዚህ ገበሬዎች ሲሞቱ ነው ሲቪል የሚሆኑት ወይስ ምንድን ነው ተብሎ የሚጠሩት? አንደኛ ዩኒፎርም የለየ ዩኒፎርም ለብሶ የሚንቀሳቀሱ አይደለም።
ማለት ዩኒፎርም መኖር አለመኖር በራሱ ምናምን አይደለም። Already civilians አሁን ለምሳሌ for record civilians ብለን እኛ የምንጠራው ለምሳሌ ህጻናቶች፣ በተለይ አሁን ለምሳሌ እዚህ የድሮን ጥቃት ውስጥ የ7 ዓመት ህጻን ልጅ ሞቷል። አልሞተም ብለን ልንከራከር አንችልም። ምክንያቱም አንድ maybe የሆነ ቦታ ላይ እናቷን ወይም ልጇን የቀበረች እናት ወይም ልጁን የቀበረ አባት አለ የሆነ ቦታ። ስለዚህ እኔ በእነሱ ህፃን ልጅ አልሞተም ካልኩኝ በእነሱ እምባ ላይ ነው እየቀለድኩ ያለሁት ማለት ነው። ሊሞቱ ይችላሉ። ግን ይሄ ሞት የመጣው እንዴት ነው? ምክንያቱም ካላስተካከልሽው፣ ምክንያቱም ወይ ህብረተሰቡን ከጥቃት፣ ለምሳሌ አቶ አስረስ ማረ ይላሉ፣ በጣም የሚጸጽተኝ ነገር ህዝባችንን ከጥቃት መከላከል አለመቻላችን ነው ይላሉ። ህዝብሽን ከጥቃት የመከላከል አቅሙ፣ ወታደራዊ አቅሙ ከሌለሽ የመጀመሪያው እርምጃሽ ራስሽን ከህዝቡ ማራቅ ነው። ምክንያቱም የኢትዮጵያ ፌዴራል መንግስት ከህዝቡ ጋር ጸብ የለውም።
በአቅም ጉዳይ ካነሳ ደግሞ አቶ አስረስ ማረ ከዚህ ቀደም እንዲሁ በቪዲዮ ባስተላለፉት መልእክት መንግስትን መገዳደር የሚችል አቅም አለን፣ በብርጌድ ተደራጅተናል፣ በክፍለ ጦር ተደራጅተናል፣ በቃ ማለት መንግስትን እናንበረክከዋለን የሚል አንድምታ ያለው ንግግር አድርጓል። ከኃይል ጋር
80% አካባቢ ተቆጣጥረናል ሲባል አንደኛ መሬቱን ተቆጣጥረሻል፣ ሁለተኛ አስተዳደራዊ መዋቅሩን ተቆጣጥረሻል፣ ሶስተኛ ደግሞ በዛ መሬት ላይ የሚኖረውን ማህበረሰብ የመከላከል አቅም ፈጥረሻል ማለት ነው። እነዚህ ሁኔታዎች ባልተሟሉበት ሁኔታ 80% መሬት ተቆጣጥረናል ነው እያሉ ያሉት። ከዚህ በፊት በተደጋጋሚ ቅድም አንቺ እንዳነሳሽው ከመንግስት ጋር በሎጂስቲክ የሚበልጥ አቅም ገንብተናል። የቡድንም የሆነ የነፍስ ወከፍ መሳሪያዎችን ታጥቀናል። ስለዚህ አሁን ከመንግስት ጋር ድርድር ለማድረግ ምንም አያስፈልገንም፣ ምክንያቱም ማስወገድ እንችላለን ብለው የሚያምኑ ኃይሎች ዛሬ አይ የአማራ ህዝብ የሚጸጽተን የአማራ ህዝብ ላይ የመጣውን ጥቃት መከላከል አለመቻላችን ነው፣ ይሄ ይጸጽተናል። እውነት ይሄ የሚጸጽታቸው ከሆነ የአማራ ህዝብ በደልና ጥቃት፣ መሰረተ ልማቱ መውደሙ፣ አማራ የሚባለው ማህበረሰብ ለሞትና ለእንግልት መዳረጉ የሚጸጽታቸውና ይሄን ራሳቸው መከላከል ከአማራ ህዝብ ላይ ይሄን መከላከል አለመቻላቸው የምር የሚጸጽታቸው ከሆነ አንደኛው የመጀመሪያ እርምጃሽ የሚሆነው ራስሽን ህፃናቶች ከሚኖሩበት፣ civilians ከሚኖሩበት፣ አዛውንቶች ከሚኖሩበት አካባቢ ታርቂያለሽ። ምክንያቱም ከመንግስት ጋር ጦርነት ውስጥ የገባው የአማራ ህዝብ ነው ብዬ አላምንም። እንደ ህዝብ ለምሳሌ ቅድም ስናነሳ ከኦላ ትግል ጋር ከመንግስት ጋር confrontation ውስጥ ወይም ጦርነት ውስጥ የገባው የኦሮሞ ህዝብ አይደለም። ስለዚህ የኦሮሞ ህዝብ ገለልተኛ ሆኖ ሁለቱንም አካላት ተው ሊል ነው የሚችለው። መፍትሄ ጋር የሚያደርሰን እሱ ነው። ኦላ ከተሞች ውስጥ መጥቶ፣ ገበያዎች ውስጥ መጥቶ ወይም ደግሞ civilians በሚሰበሰቡበት ቦታ ላይ መጥቶ ከዛ በኋላ ጦርነት ከተፈጠረ በኋላ civilians ሲሞቱ ምንም ጥያቄ የለም፣ ለጥቃት አጋልጠሻቸዋል። ስለዚህ ዋናው መሰረታዊ ነገር civilians የሚባሉት በጦርነት ውስጥ መሳሪያ አንግተው በጦርነት ውስጥ ያልተሳተፉ አካላት ናቸው። ገበሬውን አይ ገበሬው ሳይቀር 100% የአማራ ህዝብ ለእኛ ድጋፍ ቆሟል፣ መደገፍ ይችል ይሆናል። መሳሪያ አንግቶ እየተዋጋ ነው ብለሽ ታመጪውና ከዛ በኋላ ሲሞት ደግሞ civilian ብለሽ የምታቀርቢበት በህወሓት ጊዜ ለተለመደ ትርክት አለ። ይሄ የትም አያደርስም።
ለምሳሌ እንደዚህ አይነት ነገሮችን defend ማድረግ በሚቻልበት ደረጃ ላይ እንኳን አይደለም ያለው። ቪዲዮዎች አይተናል። ለምሳሌ ቤተ ክርስቲያን ንግስ የሄዱ ሰዎች ከዚህ ቀደም ፋኖች እዛ እንደገቡ፣ እንዲሁ በቅርቡም ደግሞ ቤተ ክርስቲያን ልንሳለም ነው ብለው ህዝብ እያነገሰ እያለ ቤተ ክርስቲያን ገብቶ ሲወጡ የሚያሳይ ቪዲዮ በራሳቸው ሰዎች ነው የሚለቀቀው። ትምህርት ቤት ውስጥ፣ ጤና ጣቢያ ውስጥ ስብሰባም ሲያካሂዱ የሚለቁት እነሱ ናቸው። እነዚህ ቪዲዮዎችና ማስረጃዎች ባሉበት ሰዓት አይ ትምህርት ቤቶች ለምን ተመቱ ወይም ደግሞ ቤተ ክርስቲያን ላይ እንኳን ምናልባት ጥቃት ቢደርስ እዛ ውስጥ ገብተህ ይሄን ካደረግክ በኋላ ማልቀስ ይቻላል ወይ?
ጥረት መደረግ አለበት። እውነቱን ለመናገር አሁን ለምሳሌ ምዕመን ንግስ አከብራለሁ ብሎ የሄደ ምዕመን ባለበት ቦታ ላይ መጥተሽ የጦርነት ዲስኩርሽን በቤተ ክርስቲያን አውደ ምሕረት ላይ ቆመሽ መስበክ irresponsibility ነው። መንግስት እነዛ irresponsible የሆኑ አካላትን ለማጥቃት ብሎ እርምጃ ቢወስድ that's also irresponsibility ነው። ያንን ማለፍ መቻል በራሱ ብዙ ነገር ያስተምራል። እንደ ትግራዩ ተረት ለምጣዱ ሲባል አይጧ አትለፍም እንደሚባለው ተረት፣ ምክንያቱም አይጧ ምጣዱ ላይ አርፋለች ተብሎ ምጣዱ ለአይጧ የተወረወረ በትር ምጣዱን ይሰብረዋል። ስለዚህ ለምጣዱ ብለሽ አይጧን ታሳልፊያለሽ። እንደዛ ተብሎ የሚታለፉ ነገሮች አሉ። Civilians በተሰበሰቡበት ገበያ፣ ህብረተሰብ፣ ንጹሐን በተሰበሰቡበት ትምህርት ቤት ወይም የጤና ጣቢያ ወይም ደግሞ any governmental organizations አካባቢ ላይ መጥተሽ ካምፕሽን ወይም ደግሞ ሎጅሽን እየጣልሽ፣ ድንኳንሽን እየጣልሽ ከዛ በኋላ civilians ን ለጥቃት ካጋለጥ፣ ለእኔ civilian ለጥቃት እንዳይጋለጡ መፈለግ የመጀመሪያ እርምጃው ጦርነትን አለመፈለግ ነው። ምክንያቱም ጦርነት ውስጥ ከተገባ በኋላ ስለ መሰረተ ልማት ውድመት በቃ already ጦርነቱ ከመጀመሩ በፊት፣ ቅድም እንዳልኩሽ ጦርነቱ ከመጀመሩ በፊት የሚታወቁ ነገሮች ናቸው እነዚህ። እነዚህን avoid ማድረግ አይቻልም። በጦርነት ውስጥ መቀነስ ነው ሊቻል የሚችለው። በ civilians እንዳይጎዱ፣ መሰረተ ልማት እንዳይወድም ምናምን ትቀንሻለሽ እንጂ ሙሉ ለሙሉ avoid አታደርግ። ምክንያቱም once you are ጦርነት ውስጥ ስትገቢ የጦርነት ህግ ህግ አለመኖሩ በቃ ባለሽ ነገር ሁሉ ትዋጊዋለሽ። ስለዚህ ጦርነት ውስጥ ገብተሽ የጨዋ ጦርነት፣ የባለጌ ጦርነት፣ የምናምን ጦርነት የሚባል ነገር የለውም። 100ና 200,000 ተዋጊ ኃይል በግራ በቀኝ ተሰልፎ በሚዋጋበት ጦርነት ውስጥ ሴቶች አልተደፈሩም፣ ሊደፈሩ አይችሉም። Civilians አይሞቱም፣ ሊሞቱ አይችሉም። መሰረተ ልማት አይወድምም፣ ሊወድም አይችልም። ልትያትሽ ምክንያቱም ይሄ በጦርነት ውስጥ ከመግባትሽ በፊት የምታውቂው ሀቅና ኃላፊነት ወስደሽ የገባሽበት ነው። ስለዚህ ዋናው መሰረታዊ ነገር በአማራ ክልል ውስጥ እየተካሄደ ያለው ጦርነት አንደኛው civilians ን ጎድቷል። ምንም ጥያቄ የለም። ወይ በህይወት ወይ በአካል ወይ ኑሯቸውን አመሰቃቅሏል፣ ወይ ወጥቶ መግባታቸውን ገትቷል፣ ወይ ደግሞ normal የአዝመራ ስራ የዕለት ተዕለት ተግባራቸውን እንዳያከናውኑ አድርጓል። ስለዚህ civilians ን ጉዳት ውስጥ ጥሏል። መሰረተ ልማት አውድሟል። ይሄ እነዚህ የሚታወቁ ናቸው፣ መካካድ አንችልም። ግን ወደ point ኡ ስንመጣ ለምሳሌ የሁለት ነገሮች በተከታታይ ነው አቶ አስረስ ማረ ያነሱት። አንደኛው የመጀመሪያው የዚህ መዳረሻ የትግላችን መዳረሻ ብለው ያስቀምጣሉ ሁለት ነገር። አንደኛው የጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ከተወገደ፣ ሁለተኛው ደግሞ የፌዴራል ስርዓቱ ከተወገደ፣ የፌዴራል ስርዓቱ ከተወገደና ጠቅላይ ሚኒስትር አብይ መንግስት ከተወገዱ ጦርነቱ ሊቆም ይችላል። ይህንን ለማድረግ ደግሞ እስከ የት ድረስ እንሄዳለን ይላሉ። እስከ አዲስ አበባ ድረስ እንሄዳለን ነው የሚሉት። ትልቁ ችግር እዚህ ሀገር ላይ መታሰብ ያለበት የምትፈልጊው ነገር ሊሆን ይችላል። የምትፈልጊው ነገር ግን የምትችይው ነገር ነው ወይ? ሁላችንም የየራሳችን ፍላጎት አለና።
አስፈላጊ ከሆነ ማለቱ ራሱ አሁን አስፈላጊ ከሆነ ወደ አዲስ አበባም ልንሄድ እንችላለን። መጀመሪያ አዲስ አበባ አልነበር እንደ 4 ኪሎ እንገባለን ነበር የመጀመሪያው ትግሉ ማቀንቀኛ የነበረው። አሁን እንዴት በጥያቄ ምልክት ውስጥ እንደገባ አይነት ነገር አስፈላጊ ከሆነ ማለት ተቻለ? ምክንያቱም ትኩረታቸውን ወደ ክልሉ ስቧል።
ተንቀሳቃሽ goal establish ካደረግሽ ሁሉም for የሚሆንበት ነገር አለ፣ ሁሉም ጎል የሚሆንበት እድል አለ። ያገኘሽው ነገር ሁሉ የተሰጠሽ የሚሆንበት ነገር አለ። ያገኘሽው ነገር ሁሉ የፈለግሽው የሚመስልሽ ሁኔታ ይፈጠራል። ስለዚህ ዋናው ነገር እነዚህ ሰዎች ወደ አዲስ አበባ እንመጣለን ብለው ተነሱ። አሁን አይ አዲስ አበባ መምጣት አትችሉም፣ ምክንያቱም የአዲስ አበባ ዕጣ ፈንታ ላይ እናንተ ብቻ አትወስኑም። 4 ኪሎ የሚቀመጠው መንግስት ላይ እናንተ ብቻ አትወስኑም። በኢትዮጵያ የፌዴራል structure ላይ እናንተ ብቻችሁን አትወስኑም። በኢትዮጵያ ህገ መንግስትም ላይ እናንተ ብቻችሁን አትወስኑም ሲባል አሁን ደግሞ አይ አስፈላጊ ከሆነ እችን ትርክቷን አቶ ጌታቸው ረዳ የተወሰነች ዓመት ወደኋላ ብንሄድ እናገኛታለን። ይህን ኃይል የገባበት ገብተን ከ4 ኪሎ ድረስ መተን ሲኦልም ቢሆን አብር ሄደን ያሉ እኮ ሰው ናቸው። ዋናው መሰረታዊ ነገር አንቺ የፈለግሽው ነገር ፍላጎት ሊኖርሽ ይችላል። የራስሽ መሻት ሊኖርሽ ይችላል። ያ ፍላጎትሽን ግን ማሳካት ትችያለሽ ወይ ነው። የአማራ ህዝብ አላስፈላጊ ቃል መግባት አያስፈልግም። የአማራ ህዝብ ብቻውን የዚህን ሀገር የፌዴራል ስርዓት፣ የዚህን ሀገር ህገ መንግስታዊ ስርዓት፣ የዚህን ሀገር መንግስት ብቻውን ሊመርጥ አይችልም። ስለዚህ እዚህ ጋር አንድ የሚያስቀምጡት ይሄን ነው። ከዛ በኋላ ግን ምንድነው፣ ክልሉን already ሙሉ ለሙሉ ከተቆጣጠርንና ህገ መንግስቱ የሚሻሻልበት ሁኔታ ከተፈጠረ፣ የህገ መንግስቱ በተለይ ደግሞ የተወሰነ የፌዴራል አወቃቀሩ ላይ ማስተካከያ የሚደረግ ከሆነ መደራደር እንችላለንም ይላሉ።
አንድ ነገር አንስተዋል። አሁን አንተ ካነሳከው ጋር ከዚህ ቀደም ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ከተወሰኑ የፋኖ ኃይሎች ጋር እየተነጋገርን ነው፣ አብዛኞቹ ደግሞ አንድ አይነት የእዝ ሰንሰለት ስለሌላቸው ለድርድር አስቸጋሪ ሆኗል የሚለውን አንስተዋል አቶ አስረስ። ጠቅላይ ሚኒስትሩ እንደዛ ብሏል ነው የሚሉት። እንግዲህ አቶ ይልቃል ጌትነትን ጨምሮ ራሳቸው አቶ አስረስ ደግሞ ከዚህ ቀደም ይሄንን ኃይል ወደ አንድ ለመምጣት፣ አንድ ለመሆን፣ ፋኖ በአንድ እዝ ለመንቀሳቀስ ጥረት እያደረግን ነው ብሎ አምነዋል ራሳቸው አቶ አስረስ ከዚህ ቀደም። በተቃራኒው ደግሞ አቶ ይልቃል ጌትነት ፋኖ አንድ እንዳይሆን ያደረግነው ሆን ብለን እንደ ስትራቴጂ ተጠቅመን ነው። ቅድም ያው ቦታ ለመያዝ አንዱ የስትራቴጂያችን አካል ነው እንዳሉት ደግሞ አመራሩም አንድ እንዳይሆን ሆን ተብሎ የተደረገ ነው፣ ሆን ተብሎ የተደረገ የስትራቴጂ አካሄድ ነው ብለው ነበረ አቶ ይልቃል። አቶ አስረስ ከዚህ ቀደም እንዲሁ አንድ ለመሆን ጥረት እያደረግን ነው፣ ያልተግባባንባቸው ጉዳዮች አሉ፣ እነሱን ጉዳዮች ደግሞ በንግግር ፈተን አንድ ለመሆን እንሞክራለን የሚል ነገር ነበረ። አሁን ደግሞ አቶ አስረስ ወደ ድርድር የምናቀናው ፋኖ ሙሉ በሙሉ የአማራን ክልል ከተቆጣጠረ ነው እና አስረስ ያላቸው ኃይልና የታጠቁት የጦር መሳሪያ ከዚህ ቀደም 4 ኪሎ እንደሚያመጣቸው ነበር የሚናገሩት። ይህ ሁሉ ኃይል የተደራጀ የተናበበ ከሆነ፣ ጠቅላይ ሚኒስትሩም እንግዲህ የተናገሩት ከጥቂት የፋኖ ኃይሎች ጋር መነጋገራቸውን እሳቸውም አምነውታል። ይሄንን ግን እሳቸው የማይወክሉት የፋኖ ኃይል አድርገው ነው ያነሱት አቶ አስረስ። እና ይህን ሁሉ ይዘው አማራ ክልልን ተቆጣጥሮ ለድርድር ማስቀመጥ መንግስትን ታዲያ ለምን ተሳናቸው? ምክንያቱም እሳቸው እንደሚሉት ወደ አዲስ አበባ የመሄዱን ነገር አቀዝቅዘውታል። በዚህ ንግግራቸው ሙሉ የአማራ ክልል ይሰጠን ነው። የፌዴራል መንግስት ግን እሳቸው እንደሚሉት ሙሉ ክልሉን አስረክቦ ወደ ድርድር ይመጣል ወይ? በቀላሉ የፌዴራል መንግስቱ እነሱ ያቀረቡትን ጥያቄ፣ የህገ መንግስቱ ጉዳይ በተለይ በጣም አስቸጋሪ የሚሆነው ብዬ የማስበው እሱ ነው። ምክንያቱም አብዛኛው የኢትዮጵያ ብሔር ብሔረሰብ ተስማምቶበት በተወሰነ መልኩ ቢሆን ጥያቄን መልሷል፣ ሙሉ በሙሉ ባይሆንም ብሎ የሚያምን majority ባለበት ውስጥ የእነሱ ጥያቄ ክልል ተቆጣጥሮ በማቆም ብቻ ሳይሆን ህገ መንግስት መሻሻልን ይጠይቃል። እና እንደዚህ አይነት ድርድሮች በሁሉም የፋኖ ኃይሎች ጋር የሉም። ለምሳሌ አቶ እስክንድር ነጋም የሚሉት ሌላ ፍላጎት አላቸው፣ መሻሻሉ ላይ ያምናሉ። ነገር ግን ከፋኖ ኃይል ጋር አንድ አይደሉም። እሳቸው የአማራ ህዝባዊ ኃይል ብሎ ለብቻቸው ወጥተዋል። እነዚህን ሁሉ በአንድ እዝ ሰንሰለት አምጥተው አማራ ክልልን ተቆጣጥሮ ነው ይሄ የሚሆነው። የፌዴራል መንግስት ውስጥ በዚህ ውስጥ ምን አይነት ውሳኔዎችን ይወስናል?
ቅድም እንዳነሳሁልሽ ነው፣ ማለት አንድን ክልል ወይም ደግሞ አንድን አካባቢ ተቆጣጥሬያለሁ ማለት ምን ማለት ነው? ምክንያቱም ምንድን ነው ተቆጣጥሬያለሁ ስትይ መገለጫው ምንድን ነው? ህዝቡን already አስተዳደራዊ መዋቅሮችን establish አድርገሽ ህዝቡን እያስተዳደርሽ ነው እያልሽ ያለሽው? ህዝቡ የሚፈልጋቸውን አገልግሎት እኔ ነኝ እየሰጠሁት ነው እያልሽ ያለሽው? ህዝቡን ከጥቃት መከላከል የሚያስችል አቅም ገንብቻለሁ ነው እያልሽ ያለሽው? የትኛውን የተቆጣጥሬዋለሁ መስፈርት ነው እነሱ የሚያሟሉት? ምክንያቱም መቆጣጠር ሲባል ሙሉ ለሙሉ ተቆጣጥሬያለሁ፣ 80% የሚሆነውን የአማራ ክልል ሙሉ ለሙሉ ተቆጣጥሬያለሁ፣ የመንግስት ኃይሎች በከተሞችና በዋና ዋና መንገዶች ላይ እንዲገደቡ አድርጌያለሁ ነው እየተባለ ያለው። ተቆጣጥሬዋለሁ ስትይ የትኛውን ያሟላሽው? ከጥቃት አልተከላከልሽውም። ህዝቡ ጥቃት ይመጣ ደርሶበታል ብትይው ከሆነ ከጥቃት አልተከላከልሽም። ህዝቡ አስተዳደራዊ አገልግሎቶችን እያገኘ አይደለም። መሰረታዊ የሚባሉ አስተዳደራዊ አገልግሎቶችን እያገኘ አይደለም። በተገቢ መንገድ እየተዳደረ አይደለም። ስለዚህ የትኛውን መስፈርት አሟልተሽ ነው ተቆጣጥሬዋለሁ የምትይው? ሁለት ደግሞ መንግስት አሁን ለምሳሌ 80%ቱን 100% የአማራ ክልልን አሳልፎ ይስጠንና በምን አሰራር፣ በምን ሂደት፣ በምን መንገድ? ይሄ አንዳንዴ አሁን ለምሳሌ በቅርብ የራሻ ሰዎች የሚያነሱት አንድ እንትን አለ። በተለይ eastern part of Ukraine ን በሪፈረንደም የራሻ ግዛት አካል አድርጓል። ግን ራሻዎች የሚሏቸውን ግዛቶች፣ እነዚህ የዶንባስ ምናምን የሚባሉ ግዛቶችን ሙሉ ለሙሉ ጠቅልላ አልያዘችም እስካሁን ድረስ። ስለዚህ ራሻ የሚሉት ምንድን ነው? ጦርነቱ ሊቆም የሚችልበት ነገር አንደኛው የክሪሚያ ጉዳይ የተዘጋ ፋይል ከሆነ፣ ሪፈረንደም ያካሄድንባቸው ቦታዎች የራሻ ግዛት ሆነው እንዲቀጥሉ መግባባት ላይ ከተደረሰ፣ ሪፈረንደም ያደረግንባቸው ግዛቶች አካል ሆነው እስካሁን የራሻ ጦር ያልተቆጣጠራቸው አካባቢዎች ደግሞ አሉ። እነዛን አካባቢዎች ያለ ጦርነት የዩክሬን መንግስት የሚያስረክበን ከሆነ ነው በድርድር እንትን ልናመጣ የምንችል የሚለው። 80% መሬቱን ከያሽ በኋላ መንግስት already ለድርድሩ ሲል ምን ማድረግ አለበት? እነሱ እንዲደራደሩ እችን 80% የሆነችው መሬታቸው ላይ የቀረውን እጅ አውራ ጎዳናና ከተሞችን ይስጠንና ከዛ በኋላ እንደራደረዋለን። አንድ መንግስት ይህንን ለማድረግ ምን ለምንድን ነው ይህን የሚያደርገው? ምን ስላደረጉ ጦርነቱን በዚህ መንገድ ነው ማስቆም የሚቻለው?
ጦርነቱን እንቋጨዋለን ይሄ ከሆነ።
ምክንያቱም የጦርነቱ መነሻ ብለው ያቀረቡት ህገ መንግስቱና የፌዴራል ስርዓቱ ነው። የጦርነቱ መነሻ ነው። ለምሳሌ እዚህ ጽሁፍ ውስጥ በተወሰነ ደረጃ የተንጸባረቀው አንደኛው ከፕሪቶሪያ ስምምነት በኋላ በመንግስትና በፋኖ ኃይሎች መካከል አለመተማመኖች መፈጠራቸውን በዚህ ጽሁፍ ውስጥም ያሳያሉ። ለዛ በተደጋጋሚ ጊዜ እኔ የዚህ ጦርነት መነሻ maybe ይሄ ትጥቅ ፍቱ ተባልን፣ ልዩ ኃይሉ ይፍረስ ተባለ ምናምን የሚሏቸው ነገሮች the thing that breaks the camel back የሚባሉት ነገሮች ናቸው። የግመሏን የጀርባ አጥንት የሰበሩ ስንጥሮች ሊሆኑ ይችላሉ። እነዚህ የእነዚህ ሰዎች grievance የሚጀምረው ከፕሪቶሪያ ስምምነት መደረግ ወዲህ ነው። ምክንያቱም ከዛ በፊት በነበረው በጠቅላይ ሚኒስትር አብይ መንግስት expect የሚያደርጓቸው ነገሮች ነበሩ። አሁን የሚጠይቋቸው ነገሮች expectation aspire የሚያደርጓቸው ነገሮች ነበሩ። ምንድን ናቸው እነዛ? ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ህገ መንግስቱን ይቀይሩልናል፣ የፌዴራል ስርዓቱን ወይም አደረጃጀቱን ይቀይሩልናል የሚሉ እንትኖች መሻቶች ነበሯቸው። በጠቅላይ ሚኒስትር አብይ እጅ ይህንን እናደርጋለን ብለው ያስቡ ነበር። የፕሪቶሪያ ስምምነት ሲደረግና የፕሪቶሪያ ስምምነት ከተደረገ በኋላ ግን እነዚህ ነገሮች በጠቅላይ ሚኒስትር አብይ እጅ ሊደረጉ አይችሉም። ሀገሪቷ more federal እየሆነች፣ ምክንያቱም የኦሮሞ ህዝብ ጥያቄ አሁን ለምሳሌ ፌዴራሊዝሙ ላይ ጥያቄው አለው። ጥያቄው ግን ምንድን ነው የሚለው? ፌዴራሊዝሙ ዲሞክራቲክ ፌዴራሊዝም አልሆነም። ስለዚህ ይሄንን ዲሞክራቲክ ፌዴራሊዝም ማድረግ ያስፈልጋል ማለት ነው። ብዙ ማንነቶች ወዘተርፈ በሚባል ደረጃ በደቡብ ክልል ውስጥ ታጭቀው ነበር። ያንን በተወሰነ ደረጃ አፍታቶ ህዝቦች በፍላጎታቸው የተለያዩ ክልሎችን የማደራጀት ያ ምክንያቱም ያ ድርጊት የተደረገው ህገ መንግስታዊ መሰረት ስላልነበረው፣ ህገ መንግስታዊ support የሚያደርገው ህገ መንግስታዊ እንትን ስላልነበረ፣ ስለዚህ እነዚህ ነገሮች እንትን አደረጉና okay ለመበደላችን ህገ መንግስቱ የሚባል ነገር ይነሳል።
ክልሎችን መደራጀታቸውን ይቃወማሉ። በዚህ ጽሁፍ ውስጥ ያየሁት።
ማለት ሁለት ነገሮችን ላንሳና ልለፍ። አንደኛው ህገ መንግስቱ ሲባል ህገ መንግስቱ የአማራን ህዝብ ለጥቃት አጋልጧል ይባላል። ምኑ ጋ ነው ህገ መንግስቱ የአማራን ህዝብ ለጥቃት የሚያጋልጠው? ህገ መንግስታዊ የሆነ አማራው ለጥቃት ተጋልጧል እንኳን ተብሎ ተጋልጧል የሚለው ላይ ብንስማማ እንኳን ይሄ ለአማራውን ለጥቃት የተጋለጠው በህገ መንግስታዊ support የለውም። ዜጎች ተንቀሳቅሶ መስራትን እኮ ህገ መንግስቱ እኮ ህገ መንግስታዊ መብት አድርጎ አስቀምጦታል እኮ። ዜጎች በሀገራቸው በአማራ ክልል ብቻ ሳይሆን፣ በኦሮሚያ ክልል ብቻ ሳይሆን በኢትዮጵያ በሀገራቸው ውስጥ ተንቀሳቅሶ የመስራት ሙሉ ነፃነት ህገ መንግስቱ ይሰጣል። ስለዚህ አማራ ከግዛቱ ውጭ ወይም ደግሞ አማራ ከሚባለው ክልል ውጭ ያለው አማራ ተንቀሳቅሶ በመስራቱ ለጥቃት ተጋልጧል ከተባለ በመጋለጡ ላይ ብንስማማ ህገ መንግስቱ ተጥሷል ነው መከራከሪያችን ሊሆን የሚችለው። ምክንያቱም ህገ መንግስቱ ባልጠራሽ ቦታ አቤት እያልሽ ካልሆነ በስተቀር ህገ መንግስቱ የጋራ socio economic community ለመፍጠር ምናምን የሚል መግቢያዎች አሉት። የኢትዮጵያ ታሪክ የተዛባ ግንኙነት በህዝቦች መካከል አለ ይላል። የተዛባ ግንኙነት ነበረ። ይህንን የሚያምኑ ማህበረሰቦች አሉ። ተወደደም ተጠላ ዛሬ የ ethnic ፌዴራሊዝሙ ገዢ ሀሳብ ነው ኢትዮጵያ ውስጥ። አቶ ልደቱ ይህን በተደጋጋሚ ጊዜ ሲሉት ነበር።
ከህገ መንግስቱ በላይ የእነሱ elite ኦች የሚያራምዱት ሀሳብ አብሮ ያኖራል ወይ? ህገ መንግስቱን በዋናነት ሲያነሱ እነሱ፣ እኛም ደግሞ ህገ መንግስቱ የጥላቻ ነው፣ መርዝ የሚረጭ ነው በህዝቦች መሀል፣ በተለይ አማራ እንዲጠቃ የሚያደርግ ህገ መንግስት ነው እንደሚሉት፣ እነሱ ከሚናገሩት፣ እነሱ ከሚያደርጉት ድርጊት በላይ ህገ መንግስቱ አማራ ለጥቃት ያጋልጣል።
አንደኛው ነገር ማንም እጁ ላይ ስልክ ያለ ሰው ሶፍትዌር ያውቃል አይደለም? ስልኩ ላይ software install ስታደርጊ terms of and conditions ያስቀምጥልሻል። Then ረጅም ስለሆነ ላናነበው እንችላለን። Just agree የሚል ነገር አለ። እሱን ፕረስ ታደርጊና ሶፍትዌሩን መጠቀም ትጀምሪያለሽ። የኢትዮጵያ ህገ መንግስት አሁን ላለው ፌዴሬሽን it's term and condition። ያንን ሶፍትዌር ስትጠቀሚ ከነበረና ያ ሶፍትዌር እየጠቀመሽ ካልሆነ አንቺ ከስልክሽ ላይ ያንን software uninstall ታደርጊያለሽ። ምክንያቱም ይሄን ፌዴሬሽን የፈጠረው የአማራ ህዝብ ብቻ አይደለም፣ ወይም ደግሞ የአማራ ክልል ብቻ አይደለም። ይሄን ፌዴሬሽን የፈጠሩት የኢትዮጵያ ብሔር ብሔረሰቦች ናቸው። ይሄ ፌዴሬሽን ደግሞ የሚመራበት term and condition ይሄ ህገ መንግስት ነው። ይሄን ህገ መንግስት እኔን ለጥቃት አጋልጦኛል የሚል ማህበረሰብ ካለ በድርድር፣ በውይይት ከሌሎቹ ማህበረሰብ ጋር የሌሎቹን ማህበረሰቦች ክብርና ጥቅም ባስጠበቀ መልኩ ተወያይቶ ማስተካከል ይችላል።
እሱ እንዴት ሊሆን ይችላል? ለምሳሌ ገና ከመጀመሪያዋ ገጽ ጀምሮ የኢትዮጵያ ብሔር ብሔረሰቦች ከሚለው ነው የሚቃወሙት። ብሔር ብሔረሰብ የሚባል ነገር እንደሌለ ነው እነሱ የሚያወሩት።
ምክንያቱም አለም ይላላ። አሁን እኮ ትልቁ ችግር ምን መሰለሽ? የመጀመሪያው step ኣቸውን ነው። Step ኡ ተነጋግረሽ ነው ልትቀይሩ የምትችይው። ካልሆነ ግን እንደ ቅድሙ ሶፍትዌር ነው የምንሆነው። እኔ ከኔ ስልክ ላይ የማልፈልገውን ሶፍትዌር ላጠፋ እችላለሁ፣ ወይ ደግሞ ራሴን ከፌዴሬሽኑ ላወጣ እችላለሁ። አይ በቃ የአማራ ክልል ህዝብ በጋራ ተነጋግሮ ተወያይቶ ሪፈረንደም አድርጎ ከፌዴሬሽኑ ራሱን ሊያወጣ ይችላል። ምክንያቱም የፌዴሬሽኑ የተግባባንበት፣ በፌዴሬሽኑ የመሰረተንበት ህገ መንግስት ላይ፣ የፌዴሬሽኑ መሰረት የሆኑ ማንነቶች ላይ ማንግባባ ከሆነ የአማራ ህዝብ ሊያደርግ የሚችለው ፌዴሬሽኑን ማፍረስ አይደለም። ኢትዮጵያ አሁን ለምሳሌ 10 ምናምን ክልሎች አሉ። ከ10 ምናምን ክልሎቹ veto የላቸውም። አንዱ ክልል ተነስቶ ፌዴሬሽኑን ሊያፈርሰው አይችልም። ማውጣት ይችላል በህገ መንግስቱ መሰረት። አንዱ ክልል ተነስቶ ህገ መንግስቱ ሊያሻሽለው ሊቀይረው አይችልም። ከሌሎቹ ጋር መነጋገር አለበት። ምክንያቱም ህገ መንግስቱ የፌዴራል ስርዓቱ የጋራ ንብረታችን ነው። በጋራ ንብረታችን ላይ unilateral የሆነ decision ለመውሰድ የሚያስችል ማንኛውም ስልጣን የለው ማንኛውም አካል። ይሄንን አስፈጻሚ አካሉም ሊያደርጉ አይችልም። ይሄን ህግ አውጪ አካሉም ሊያደርጉ አይችልም። ይሄን ህግ ተርጓሚም አካል ሊያደርጉ አይችልም።
አቶ አስረስ ለምሳሌ የህግ ሰው ናቸው። ይሄ ይጠፋቸዋል?
ዋናው ነገር extra constitutional በሆነ መንገድ ህገ መንግስቱን አግደን አዲስ ህገ መንግስት endorse አድርገን በዛ አዲስ ህገ መንግስት ላይ ነው ልንግባባ የምንችለው። ይሄንንም እንደ መፍትሄ አድርጎ ለማቅረብ ከሌሎቹ ህዝቦች ጋር መነጋገር ይፈልጋል። ከሌሎቹ ህዝቦች ጋር መወያየት ይፈልጋል እንጂ ለምሳሌ ለእኔ ብትጠይቅኝ ፌዴራሊዝሙ tool፣ administrative tool ነው፣ አስተዳደራዊ መሳሪያ ነው። ለምሳሌ ethnic federalism ወይም ደግሞ geographic የሆነ ፌዴራሊዝም ወይ ደግሞ ሌላ አይነት የጂኦግራፊ የፌዴራሊዝም እንትን ልንከተል እንችላለን። ዋናው ፌዴራሊዝም የሚያስፈልግበት አንደኛው ምክንያት ምን መሰለሽ? ሀገሩ በአንድ ወጥ በሆነ አስተዳደር ማስተዳደር የማትችይበት ሁኔታ ሲኖር፣ ወጥ በሆነ ለምሳሌ unitary፣ ብዙ ሰዎች በአደባባይ አሁን ለምሳሌ unitary type of government ወይም ደግሞ አህዳዊ የሚባለውን ስርዓት ሲረግሙ ይውላሉ። But it's type of government ነው። አሁን በዓለም ላይ ብዙ ያደጉ የበለጸጉ ሀገራት የሚመሩበትም አስተዳደራዊ ስርዓት ነው unitary type of government። በ unitary መንገድ ልታስተዳድሪያቸው የማትችላቸው ነገሮች ደግሞ አሉ። ለምሳሌ ማንነቶች። የአማራ ህዝብ እንደ ህዝብ ስጋት አለበት። በማንነቴ ላይ ጥቃት ሊቃጣ ይችላል ብሎ፣ የኦሮሞ ህዝብ በኦሮሞነቴ ጥቃት ሊቃጣብኝ ይችላል ብሎ ስጋት አለው። የሶማሌ ህዝብ እንደዛው፣ የአፋር ህዝብ እንደዛው፣ የሲዳማ ህዝብ እንደዛው፣ የቤኒሻንጉል ህዝብ እንደዛው፣ ጋምቤላው እንደዛ አይነት ስጋት አለበት። በማንነቴ ልጠቃ እችላለሁ። ስለዚህ ምን ያደርጋል? ይሄንን በማንነቴ ላይ የተቃጣ ጥቃት ሊመጣብኝ ይችላል ብሎ ያመነ ማህበረሰብ ራሱን በማንነት ያደራጃል። ይሄንን በማንነት ራሱን ያደራጀን ማህበረሰብ ደግሞ በ unitary type of government ልታስተዳድር አትችይም። ምን ማድረግ ይኖርብሻል? የግድ federate ማድረግ ይኖር፣ በፌዴራሊዝም ልታስተዳድር ነው። ልዩነቱን ታከብሪለታለሽ። ከነ ልዩነቱ ሀገር ፈጥሮ ዜግነት የሚባል ነገር አግኝቶ ይኖራል። ይሄ ልዩነት ከጊዜ በኋላ ስጋቶች ሲወገዱስ አማራ በአማራነቴ ለጥቃት አልጋለጥም፣ ኦሮሞም በኦሮሞነቴ ለጥቃት አልጋለጥም ብሎ ሲያምን ደግሞ another ስጋት ይኖራል። አሁን ለምሳሌ ጂኦግራፊ፣ እዚህ ጫፍ ቦረና ላይ ያለ ማህበረሰብን ወይ ደግሞ በምዕራብ ጫፍ ላይ ያለን ቤጊ ላይ ያለን ሰው or ደግሞ የሆነ ጫፍ ላይ ምስራቅ ጫፍ ላይ ያለን ሰው በአንድ ክልል ውስጥ ማስተዳደር geographically አዋጭ አይደለም። ስለዚህ በማንነት ሰዎች በማንነታቸው ፌዴራሊዝሙን በማንነት መሰረት ያደረግሽው ማንነትን መሰረት ያደረገ ስጋት ስላለ ነው። እዚህ ሀገር ላይ አለመተማመን ስላለ ነው። ያ አለመተማመን ሲወገድ ደግሞ administrative challenge የሆነ ጂኦግራፊ ከሆነ ጂኦግራፊውን base ያደርጋል ፌዴራሊዝሙ ማለት ነው። እነዚህ ሁሉ ከተሳለጡስ at the end of the day unitary አማራጭ ሆኖ ሊመጣ ይችላል። አህዳዊ የሆነ ስርዓት፣ አህዳዊ ስርዓት ማለት more central የሆነ ጠንካራ የሆነ ማዕከላዊ መንግስት ያለበት አስተዳደር ሆኖ ሊመጣ ይችላል። ፌዴራሊዝሙን ግን አይ እኔ ለጥቃት አጋልጦኛል ይሄ ፌዴራሊዝም አወቃቀር ማለት ይቻላል። ይቀየርልኝም ማለት ይቻላል። ግን እኔ ብቻዬን እቀይረዋለሁ ማለት ግን አይቻልም።
ባለፈው አቶ ተክሌ ሻው በነበራቸው ውይይት ላይ እንደውም ህገ መንግስቱ መቀየር አለበት፣ ሲቀየር እያንዳንዱ ነገር የአማራን ጥቅም፣ የአማራን ክብር፣ የአማራን በነጻነት የመኖር ጥያቄዎችን ያከበረ ሊሆን ይችላል ሙሉ ለሙሉ ይገባል ነው
ማለት። የአማራን ጥቅም ማስጠበቅ ከፈለግሽ የኦሮሞን ጥቅም ማስጠበቅ አለብሽ። Unless otherwise በኢትዮጵያ የምትባለው ሀገር እስካለች ድረስ ያለው ብቸኛ አማራጭ የአማራ ክብር ሊጠበቅ የሚችለው የኦሮሞ ክብር ሲጠበቅ ነው። የአማራ ጥቅም ሊጠበቅ የሚችለው የኦሮሞም ጥቅም ሲጠበቅ ነው እና የሌሎችም ብሔር ብሔረሰቦች ጥቅም ሲጠበቅ። ማንም እዚህ ሀገር ውስጥ veto power ያለው decision maker የለም። ኦሮሞ 50 60 አካባቢ ሚሊዮን ህዝብ አለኝ ይላል። ግን እዚህ ሀገር ላይ 50ም 60 ሚሊዮንም ህዝብ ቢኖርሽ በሀገሪቷ ህገ መንግስት ላይ unilaterally የመወሰን ስልጣን አይኖርሽም። የግድ መደራደር አለብሽ። ስትደራደሪ ብዙ አማራጮች አሉት። ለምሳሌ ወይ ዲሞክራሲያዊ የሆኑ ነገሮችን ወይ ደግሞ ሰብአዊ መብትን የሚመለከቱ ነገሮችን ማስተካከል የሚያስፈልጋቸው ቦታዎቹ እንደ ቦታቸው እየታየ ወይ ከተወሰኑ ሁለት ሶስተኛው የክልሉን ፌዴሬሽኑን የመሰረቱ ሁለት ሶስተኛው ክልሎች ድጋፍ አስተባብረሽ ህገ መንግስታዊ ማሻሻያ endorse ልታደርጊ ትችላለሽ። አይ ደግሞ የአማራ ክልል ፖለቲከኞች እንደሚጠይቋቸው ደግሞ ከሆነ ደግሞ መላው የኢትዮጵያ ፌዴሬሽን የመሰረቱት የኢትዮጵያ ፌዴራላዊ ሀገርን የመሰረቱ ክልሎች ሁሉ መግባባት አለባቸው። ይሄ ያው ለምሳሌ አንቀጽ 39 የብሔር ብሔረሰቦች እኩልነት፣ አይ የብሔር ብሔረሰቦች እኩልነት የለም፣ ብሔር ብሔረሰቦች ዕጣ ፈንታቸውን በራሳቸው መወሰን የለባቸውም፣ ራሳቸውን በራሳቸው ማስተዳደር የለባቸውም የሚለውን ሀሳብ ማቀንቀን ይቻላል። ወንጀል የለውም፣ ወንጀል አይደለም ይሄ። ይሄንን ስትይ ግን ሙሉ ክልሎቹ ፌዴሬሽኑን የመሰረቱ ክልሎች ሊደግፉሽ ይገባል። በምን? በሁለት ሶስተኛ ድምፅ የምክር ቤት ድምፅ አጽድቀው ሊያመጡት ይገባል። ከዛ በኋላ ደግሞ ህዝብ ሪፈረንደምም ሊያደርግ ይገባል። ህዝቡ እንደ ህዝብ አማራ ክልል ለምሳሌ አማራ ክልል ብቻውን ሊወስንባቸው የሚችሉ ነገሮች አሉ። የአማራ ክልል ህገ መንግስት አሁን ለምሳሌ አማራ ክልል አሁን በጉልበት የያዛቸው ከትግራይ ጦርነት በኋላ የያዛቸው መሬቶች አሉ አይደል? የትግራይ ክልል ግዛት የነበሩ እነዛ መሬቶች አሁን ለምሳሌ የአማራ ክልል ህገ መንግስት አያውቃቸውም። አማራ ክልል እነዛን የአማራ ክልል ህገ መንግስት እነዚያን አያውቅም። እነዛን ግዛቶች የአማራ ክልል ምክር ቤት ተሰብስቦ ህገ መንግስታዊ ማሻሻያ ማድረግ ይኖርበታል። እነዛን ግዛቶች ማካተት ከፈለገ በህገ መንግስቱ። አሁን አማራ ክልል እነዛን አካባቢዎች የያዘው የራሱን ህገ መንግስትን ጥሶ ነው። ስለዚህ የአማራ ህዝብ ሊወስንባቸው ብቻውን ሊወስንባቸው የሚችሉ የአማራ ክልልን በተመለከተ፣ የአማራ ክልል የሚተዳደርበትን ህገ መንግስት በተመለከተ፣ የአማራ ክልል የሚያስተዳድረውን መንግስት በተመለከተ ሊወስን ይችላል ብቻው። አይ የአማራ ህዝብ አሁን ለምሳሌ 5 ዓመት መጠበቅ አይጠበቅበትም። የአማራ ክልልን የሚመራው ምርጫ ያሸነፈው ብልጽግና ነው። ብልጽግና ወደ አልተመቸኝም ብሎ ሲያምን ወይ ደግሞ በትክክል እያስተዳደረኝ አይደለም ወይም ደግሞ በድሎኛል ወይም ጎድቶኛል ብሎ ካመነ የአማራ ህዝብ 5 ዓመት መጠበቅ አይጠበቅበትም። ህገ መንግስቱ ይሄን አይልም። Vote of confidence አለው። መተማመኛ ድምፅ መንፈግ ይችላል። ይሄንንም more democratic በሆነ መንገድ ማድረግ ይችላሉ። ህዝቡ ድምፁን ያነሳል። ህዝቡ ብልጽግናን ደግፎ ሊሆን ይችላል። ስለዚህ እያንዳንዱን ነገሮችን ህግና ስርዓትን በተከተለ መንገድ ማድረግ ይቻላል። ግን አሁንም ኢትዮጵያ ውስጥ ያሉ በደሎች ህገ መንግስታዊ መሰረት የላቸውም። ዜጎች በነፃነት ወጥቶ ተንቀሳቅሶ መስራትን ህገ መንግስቱ አይከለክልም። ህገ መንግስቱ በግልጽ ያስቀምጠዋል። ይሄ በአዋጅ የተቀመጠ ነገር አለ። ህገ መንግስታዊ ነው። ማንኛውም ኢትዮጵያዊ በኢትዮጵያ ግዛት ውስጥ እንደ ልቡ ተንቀሳቅሶ እንዲሰራ፣ ከዚህ ህገ መንግስት ጋር የተጣረሱ የክልል ህገ መንግስቶች ካሉ እነዛ አካባቢዎች ላይ ሄዶ ማስተካከያ ይፈልጋል። መሬትን በተመለከተ የኢትዮጵያ መሬት የማን ነው ነው የሚለው የኢትዮጵያ ብሔር ብሔረሰቦችና ህዝቦች መሬት ነው፣ መሬትን በተመለከተ። ስለዚህ ይህን የሚቃረን ተግባር እየተፈጸመ ከሆነ እሱን ወርዶ የክልል ህገ መንግስቶች ላይ ማየት ይቻላል። ምክንያቱም የክልል ህገ መንግስቶች የፌዴራል መንግስቱን ህገ መንግስት ሊቃረኑ ስለማይችሉ እያንዳንዷን ነገር እንደዚህ የበለትን ካየን ፌዴራሊዝሙ ስጋትን መሰረት ያደረገ፣ አለመተማመንን መሰረት ያደረገ፣ ምክንያቱም አለመተማመኖችን በ gradually ለመፍታት ስለሚታሰብ ማለት ነው። ዛሬ ተነስተሽ አይ በቃ ይሄ ፌዴራሊዝም የአማራን ህዝብ ለጥቃት አጋልጦታል እና ወደ geographic ወይም ደግሞ መልክዓ ምድርን መሰረት ወዳደረገ የፌዴራል አወቃቀር እንከተላለን ቢባል for mental gymnastic ሊሰራ ይችላል። For just እንትን ሊሰራ ይችላል። ግን applicable ነው ወይ? አይደለም። ስለዚህ ምንድን ነው የመጀመሪያው step? በማንነት መሰረት ያደረጉ አለመግባባቶችን፣ አለመተማመኖችን፣ ስጋቶችን በ gradually ህወሓት 30 ዓመት ተኝቶባቸው የነበሩ ስጋቶችን ቀስ እያሉ እየሸራረፉ ማስወገድ። ከዛ ኦሮሞ በኦሮሞነቴ ለጥቃት እጋለጣለሁ የሚል ስጋት ከሌለበት፣ አማራው በአማራነቴ ለጥቃት እጋለጣለሁ የሚል ስጋት ከሌለበት በአማራነት አስተዳደራዊ ከለላዎች አስፈላጊ አይሆኑም። ያኔ የተለያዩ ጂኦግራፊው መሰረት እናደርጋለን። ያኔ አስፈላጊ ከሆነ በአንድ አካባቢ የተመሰረቱ አሁን ለምሳሌ ሃይማኖቱን መሰረት ያደረጉ ስጋቶች ካሉ ፌዴራሊዝሙ ሃይማኖቱንም ሊከተል ይችላል። ምንም ይሄ እንትን የለውም። ምክንያቱም ዋናው ነገር ፌዴራሊዝም is just administrative tool ነው። ሰዎችን በተሻለ መንገድ እንዴት ማስተዳደር ይቻላል፣ ግን negotiable ነው። ይሄ ዝም ብሎ እንደ decree ወይም እንደ ዶግማ ወይ እንደ የወረደ ነገር አይደለም። By discussion, by negotiation, by dialogue በተወሰነ ደረጃ amend ሊደረግ ይችላል።
መልካም፣ እንግዲህ በኦሮሚያ ክልል የሰላም ጉዳይና በአማራ ክልል ወቅታዊ ሁኔታ ላይ ትኩረት ያደረገው የዳሰሳ ፕሮግራማችን ይህን ይመስል ነበረ። ተመልካቾቻችን፣ ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ይህን ይመስል ነበረ። አፈወርቅ በደዊና ዮሚዮ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።